ሰው ብጎዘወዝ ብጎዘወዝ እሱ አንድ ላይ ይገኝልኝ በየልቅሶ ብዛክር ብዛክር እኔንም አጠፋሁት። አንድ መፍትሄ ላላገኝ።
እትዬ አልማዝ እንዴት ነው?
እስቤ
ደህና ነሽ ወይ? ሰላም ነሽ ወይ? ቁጭ በይ፣ ኧረ ቁጭ በይ። ሰላም ነሽ ወይ? እንዴት ነሽ?
እዚያ ታች እዚያ ልቅሶ ደርሼ ልቅሶ ደርሼ ደከመኝ።
እኮ መቼ ነው የምትሰሚው? እትዬ አልማዝ ምን ያደርግልሻል ልቅሶ አሁን እንደዚህ ሆነሽ ከልከል ምን
ያገኘሁት እየመሰለኝ እሱ ቤት
ይሄንን ለመራቅ አይደለም ወይ? እሱን ለመርሳት ቁጭ በይ፣ ሰው አያማሽም። እሱ እኮ የአንቺ ብቻ ልጅ አይደለም፣ የሰፈሩ ነው፣ የቄው የእሱ ሁሉን ሰው ነው የተጎዳ።
ነው። እንዲሁ ቢሆንም እንዲሁ ሄጄ እዚያ ወየ ወየ ብዬ አልቅሼ እንዲሁ አፍስሼው ስመጣ አልኩ እንዲሁ ያገኘሁት ይመስለኛል እሱ ቤት።
ዓይንሽ ጠፍቶ ኋላ ታልፊዋለሽ። እኔ ዝም ብለሽ
አንተ ደግሞ ምን አሁንማ ምን ይዣለሁ ብለህ ነው?
እንዲህ ቀላል መስሎሻል እናቴ?
አይማ ለእኔም እኮ ወንድሜ ነው። ሀዘኑ አልሰማኝ አልጎዳይ ብሎ ይመስልሻል? ግን በአንቺ ባሰ። አንቺ አልለቀዋልሽ በጣም ተጎዳሽ እኮ ብዬ ነው። ግን ከሰውነት ተራ ወጣሽ፣ አለባበስሽም አልተቀየረም፣ እዛው ነሽ።
ይብላኝ ለእሱ እንጂ ወጦ ለቀረው ደግሞ እኔማ ምን ትሆን ብለሽ ነው ቆሜ እየሄድኩ አይደል?
አንዴ እሱ እንግዲህ አርፏል፣ በሰላም ነፍሱም ትረፍበት። እኛም እዚህ ሆነን አናስጨንቀው። ሌላ ህይወት አለ እኮ፣ ይህ ብቻ ነው እንዲህ ህይወት?
እኔማ እንዲያውስ
ሀዘኑ እኮ ከልቤ ላይ እኮ እኔም አልጠፋም፣ ግን ለእሱ ሰላም ሲባል እኛም በቃ እዚህ ደስተኛ መሆን አለብን።
እኔማ እንዲያውስ ምን አደርጋለሁ ትቼው እንዲያውስ ተቀመጥኩ አይደል? በእኔ ቦታ ቢሆን እሱ ምን ያደርግ ነበር?
ምን ያደርግ ነበረ? እንደ ሰው ያዝናል፣ ከዛ ይረሳዋል። ሌላ ምን ይፈጠራል? ሰው አይደለን እንዴ?
አቀራ ላየሽው ኋላ ነው የሚገባሽ የባል ነገር እንዴት እንደሚያክሰለስል እንዴት እንደሚያም ኋላ ነው የሚገባሽ። ወብዳ
እሱ ሆኖ አልሰሪያ
ብዙ ጊዜ እኮ ነው ተነገርሽ እኮ። አሁን ልብስ አለባብስሽ ቀይሪ።
እስቲ ማጋጌውኛውንማ አወለኩት እኮ ጣልኩት እኮ ተውኩት።
ይኸው አይደለ እኮ ተው፣ አሁን መዘቅዘቁ ምን እንደው መከራ መከራን መጥራት አያስፈልግም። በቃ አንድ እዚህ ሆነ በቃ ሆነ በቃ እሱ የሚወደውን ወስዷል። በቃ አይደለም በቃ አሁን በቃ ቤተክርስቲያን መሳለም ብቻ ነው።
እንደው እሱ ምን አደርገዋለሁ? ባይገኝ እንዲሁ እዚያ ቤተክርስቲያኑ ባለዳ አንተ ስቢ እንዲሁ እዚያ ቤተክርስቲያን ስሄድማ እዚያ ጓደኞቹን ታየው እኮ ቅስሜ ሁሉ ተሰብሮ መምጣት ነው። ትቼዋለሁ። እንግዲህ እሱ ነገር የሞተ
አንድ ጉብል እንኳን አንድ ልጅ መሳዩን አንድ እንኳን ቢኖረው ጥሩ ነበር።
እንግዲህ እሱ ነው የሚያስለቅሰኝ። እንግዲህ ምኑ ነው
አንድ ልጅ ቢኖር ጥሩ ነበር። ግን
አንድ ዘር ጥሎልኝ ቢሄድማ እንደ ሰው ብሆንማ እንግዲህ እሱ ነው እንጂ የሚያስለቅሰኝ። እንግዲህ ሞትማ እንደማንም አይደል የሞተ ምንም አሟሟቱ ቢያሳዝን ግን አሟሟ ግን አንድ ዘር ለዓይኔ እንዲሁ ለዓይኔ እንዲሁ ሲወጣ ስገባ የማየው እዚህ አጠገቤ የተቀመጠስ እንደምታየው እዚህ ጎኔ ያሰራውለትስ ቤቱንስ ምኑንስ ቦታውን ያልኩ እዚሁ በዘር እዚሁ አብሮኝ ወጣ ይገባል ብዬ ነው እንጂ እንግዲህ
አንቺ ያላረግሽው ያለፋሽው አለ። ይሁን ግን ይሁን ይሁን፣ እሱም በሰላሙ እንዲያርፍ አሁን ያለውን ነገር ቦታ ቦታ መስጠት።
ምን ልስጠው እሱ ምን ላድርግ?
ምንም ምንም አይሰጥ ነገር አለ። አሁን እኮ ባለፈውም የነገርኩሽ እንዴት አደረግሽው?
ጨነቀኝ። እኔስ እንደው ጨነቀኝ። እንደው እሱ ቤት እንደው የማማክረውም ሰው የለኝም መቼም አንተው ነው። እሷም እንደምታያት እንደው ዝም ብላ ይሄን ያህል እንግዲህ ቀን ታውቃታለህ፣ እርር ድብን ነው ወየ ወየ ነው እናቴ ልቅሶ አለ ተብዬ እንደውም ዛሬ አሁን ስሄድ ልቅሶ እርምን ወጣ ፍቻ ተድኩኝ። እንዲሁ ያን ስሙን ስታነሳሳ ስታለቃቅስ እንዲሁ መስማት እሷንም እንዲሁ ሰለች።
ታልቅስ ችግር የለም ታልቅስ ታልቅስ። ምን
ምን ታርክ እሷ ሳታስበው አይደል አንዲት ፍሬ እንዲሆና የቀረስ ጉልበቷ ተሰብሮ የቀረ
ያስከፋሽኝ አሁን ያስከፋሽ እሱ ትላንት ሞቶ እኔ ልጅሽ እያለሁ እንደው ማን ሰው አለኝ የማማክረው ስትይ ትንሽ ከፈኝ። ትያለሽ ምን እኔስ ልጅሽ አይደለሁ? እኔስ ልጅሽ እኔ አልላክም አላግዝም ብያለሁ።
አይደለሁ? ልጄ ነህ። ኧረ እኔ ያን ሁሉ መቻልኩ ብለህ ነው እሱ ቤት እንደው መቼም እንደ አፍ ብለማድ ብሎብኝ እንዲህ አድርጎኝ ሄደ ብዬ ነው እንጂ ማን ያለኝ አሁን አንተ አይደል ያለኸኝ?
ይሁን ችግር
በበነነ በተነነ እሱ ቤት የምልህ
አሁን ይሁን ሌላው ይቅርና አሁን እንዴት ነው ያለው ነገር? የቦታው ጉዳይ ቦታውን አዞርሽ ወይ?
ኧረ የለም እሱ ቤት እንዲሁ ግራው ገባኝ። የማማክረውም ሰው እንዲሁ ግራ ገብቶኝ ዝም ብዬ ነው የተቀመጥኩ።
ዋናውን እንዴት
እሷስ እንዴት ብዬ ነው አሁን እንደዚህ እንደዚህ ብዬ ብላት እንዲሁ አይከፋትም ብለህ ነው?
እንዴት እንዴት ይከፋታል?
ይከፋታል እኮ።
ትያልማት
ይከፋታል እንጂ እሱ ቤት ምንስ ቢሆን ይሆናል ብላ አይደለም።
ትያልማት ሰውና እንጨት ተሰባሪ ነው እ
ያንንማ እንዲሁስ
ስጋ ስጋ ነው ማሻ ማሻ ነው ተብሏል አይደለም? እሷ ባዳ ናት አይደለም? ትያልማት ነገ የሚፈጠረው አይታወቅም። ልጅት እንዳየሻት ወጣት ናት። አይበለውና መቼም አታግባ አንልም። ገና ወጣት ናት አታግባ አንልም። ታግባ ይሆን ግን አንዱን ደመኛው ጠላታችሁን አመጣ እዚህ ላይ እዚህ ፊት ለፊት ላይ ግርግድ ያለ ቤት ብትሰራ ሲሳሳቁ ሲፍነሸነሹ ማን ነው የሚያርር?
አንተ እሱ ቤት እንደው አስቤው
አንቺ ነሽ እኮ እናቴ እኮ አንቺ ነሽ የምታርጊ።
እንዲህ ይሄንን እርም ነው አስቤው።
እሱማ እንደዚህ እኮ ሄዷል እኮ።
አታረገውም። እመቤት እመቤት አታረገውም
እንደምትይኝ እርግጠኛ ነኝ። 100% አታረገውም እንደምትይኝ እርግጠኛ ነኝ። ግን እሷ ግን
አንተ ተው ተው እንደው ተነክታለች እኮ እንደኔ እኮ ነው እርሬ ብላ አታረገውም። መጨከንህ አታረገውም።
እኔ እሱ ወንድሜ አይደለም እቤት እንዴት እኔስ አይገባኝም። እንደ አባትም እንደ ወንድምም ሆኖ እኮ ያሳደገኝ ለዚህ ደረጃ ያበቃኝ እኮ እሱ ነበር። አልጎዳኝ ብሎ ይመስልሻል እንዴ? አላስብ ብዬ ይመስልሻል?
ተናት አባት ሞት የባል ሞት ይበልጣል ትለኝ ነበር እናቴ። አላምን ደግሞ ታባትነት እናቴ ላስበልጠው ነው እያልኩኝ እየቀለድኩ
አባትም ወንድምም ሁሉም እኮ አንድ ነው። ቤተሰብ ቤተሰብ ነው። ያው ምንም እኮ አይለያይም። እመቤት
እሱስ ነው እንዴ
ምን ይፈጠር ነው የምትይኝ ከዚህ በኋላ?
ጠላውን ላርገው እንጂ እንግዲህ ጠላውን ላርገው የሚደራሪስ
አለሽ አይደል? ጠላ የባለፈው ስመሽ ተጠጥቶ አልቆ ነው ደግሞ ሌላ የምታደርጊ።
ኧረ እያ የበቃኝ ብለሽ ነው ምን እንየስ የእናንተ ኧረ የእናንተ ሰርግ ጥሩ ነው ስትል የሰማኋት መስሎኛል። እና ላርገው እንጂ ያኛው አይበቃኝም።
እኔስ ልጥፋ እንዴ እመቤት?
እንዴት የምትጠፊ?
ምንድን ነው የማትፈልጊውን የማትወጂውን ሰው አግብተሽ ኖሪ ነው የምትይኝ?
አንቺ ያልወደድሽው እንደሆነ ይቺ ሴትዮ ተዚህ ተሀዘኗ ተዚህ ደግሞ አንቺ አስቀይመሻት ትችላለች። እንዴት
እኔ ምን ላድርግህ? እኔ እኮ እስከ ዛሬም እኮ እሷ እንዳትጎዳ በዚህ በሀዘኗ ላይ ሌላ ሀዘን እንዳልጨምርባት ብዬ ዝም ብዬ እሱም አልገባው አለ። እኔ እንዴት ምን ላድርግሽ? እኔ አሁን ከዚህ በላይ
እናት ቤተሰብ የመረጠው ባል እንዲያው ክፉ ቢሆን እንየ እንኳን ለአንቺ ለሌላ ሰው ስታጫዋለች። እንዴት
እመቤት አልረዳኛልሽ፣ አንቺም አልገባሽ አለ። እኔ ሳልወደው እንዴት አድርጌ ነው የምኖር ለእሷ ደስታ ብዬ?
ከሀዘኗ ላይ ክፉ ነገር እንዳትጨምሪባት እባክሽን።
እናንተ አትኖሩልኝ የእኔን ህይወት፣ እኔ እኮ ነኝ የምኖረው። ስለወደዳችሁት ብቻ እኔ እሺ ብዬ መቀበል አለብኝ?
እንዲያው ግን አሁን እሱ ብዬ ምኑ ይጠላል? ምኑን ጠላሽው?
ብለን ነበር፣ እኛም ብለን ነበር፣ ብዙ ሰው ብለን ነበር። እንደዚህ እከሌ ያደረገውም እከሌ አታረገውም ስንል ግን አርገው ታይተናል።
ስለዚህ የሰማኸው ነገር አለ እንዴ?
ዝም ብዬ ሳልሰማ አወራለሁ። እንዴት ትላንትና ጓደኛ ወንድሜ ከመሬት በታች ሆኖ እንዴት እኔ አርፌ እተኛለሁ? የእሱ ቤት ድንበር ሲዞሩ ሲያንኳኩት እንዴት እኔ እሱ ባለው ዝም ልል እችላለሁ? እኔ አታለቅስም ማለት ነው። ታልቅስ፣ ግን ሁኔታዋ ጥሩ አይደለም እንዳልሻት እንደው አለባብሷም ምናምኗም አሁን እኔ ጥሩ እየመሰለችኝ አይደለም። ትዬ አለማት
እኔ እሱ ቢያውም ተቆጥቻ ነው ልብሱን
እኔ አታግባ አላልኩም። እኔ እዚህ መንደር ሆነ ስጦታ በሰጡት መሬት በልጇ መሬት ላይ አንዱ መጥቶ ፊትጥ ብሎ ኋላ ወየ ወየ ደረ ድቅ ከሚሆን አሁን መጠንቀቁ ጥሩ ነው።
እሱንስ እንደው
ቦታ ቦታ መስጠቱ።
እንዲያማ ቁሜ እየሄድኩማ እንዲያስተሚሆንማ ዝም ብዬ እቀመጣለሁ እንዴ እኔ?
እንግዲህ እኔ እንግዲህ ሌላ ልጅም አለች እንግዲህ እንዴት አንድም እኮ አይደለም እንዴት የውብዳርም እኮ
አለች እሷ አለች አይደለም
እንዴት
እንዴት ይሄንንማ አታረግም? እንደው እውነት እንደው እኔን በቁሜ ቀብራኝ እንደሆን እንጂ እንደሱ እዚያው መሬት አስገብታኝ እንደሆን እንጂ አይኗ እያየ ቤቴ ሌላ ጠላ ልታመጣልኝ አታደርገው።
አታግባ ነው አታግባ ነው።
ተፈለገችማ እንዴት አደርጋለሁ? አንዲት ፍሬ ልጅ እንግዲህ እንዲሆነች ተሰብረሽ ቅሪ አይደል?
ቦታውን ቦታ ቦታ ይስጡት እኮ ነው ያልኩት። እኔ ተሷ ምን አለ?
እንዲሁ እሱን አላሰብኩትም።
ተሷስ ምን አለሽ? ቦታውን እኔ ቦታው እንደው
እውነትህን ነው። እሱን ልክ ነው። አሁን ይልቅስ እሱ ላይ ጭብጥ የያዘልኝ ቦታው ላይ
እንደው እዛ እታች መደር ባድሞ አለው ባድሞ ሊስጧት እዛ ትስራ።
አለ አለ እሱን ይልቅስ አንድ ነገር
ሁሌ እዚህ ደጅ ላይ ሆና ሲያር ትከስ እንዴት ታለ እድሜሽ ታጃንች። እኛም እኮ እናት ያስፈልገናል። እንዴት እኛም መካሪ ያስፈልገናል፣ መራቂ ያስፈልገናል። ተይ እንጂ ትያልመ ዋ
እኔ እኮ እመቤት እሱ ባልሆን እኮ ጠልቼው አይደለም። እንዬንም ሲታዘዛት ለእኔ የሚያደርግልኝ ነገር በቃ ቤት ውስጥ የሚያደርገው ነገር አጠቃላይ እንደውም እኔ ውለታው በቃ እየከበደኝ ነው የመጣ። አሁን ግን እኔ ሌላ የምወደው ሰው አለ።
እና የምትወጂው ማን ስማቸውን ልትይ ነው እንግዲህ?
ማንን ነው ታዲያ? ሌላማ ማን አለ?
ይህንን ነገር ተይ እንዬሽ ላይሉሽ አንዴ ቃል ገብተዋል አላልኩሽም? ተይው አላልኩሽም?
ይሄን እንደው አላሰብኩትም። ይሄንን እንደው እንዴት አደርጋለሁ ብዬ አሁን ይልቅስ ጥሩ ነገር መጣልኛል እንዳልከው። እሽም እንደው ላማክራትና እንዳልከው መውዳት ያንን ባድመውን ታች ልስጣት። ይሄን ቤቱን ቦታውን ስሙ እኮ አላዞርኩም፣ ዝም ብዬ በስጦታ ነው የሰጠሁት እንጂ ስሙ እኮ በእሱ ብዬ አልሰጠሁትም።
አልዞረም።
አልዞረም። የለም።
በስጦታ ነው።
በስጦታ
ተሆነ እኮ ችግር የለም። ዋናው ወረቀት እንኳን አላረፈም።
የለም።
የልብ ወጡ
ግን እኔ ቃሌ ቃሌ ነው፣ ቃሌ አልፎላቸዋል እንጂ ፈርሜ እንዲህ አድርጌ ወረቀት የሽማግሌ ብዬ የለም አልሰጠሁትም።
ከሆነ ችግር የለም። ባድመው ላይ ይስጡ፣ እኛም እናግዛለን። ይህን ያክል እንግዲህ መሬት ባህር ዛፍ አለ። ባድመው ላይ ሄዳ ትስራ።
እስኪ እንግዲህ ታልከኝ ላማክራትና
ሴት ልጅ አለ ትያልመዝ እያዳመጡኝ ነው። ሴት ልጅ አሏት። ይቺ ልጅ እንግዲህ ነገ የምትወድቅበት አይታወቅም። አሁን በምን አነሳኝ አይበለኝ እንጂ አደራ ይለኝ ነበር።
እባክህ እሱ ባለው እባክህ
አደራ አንድ እህቴ ናት፣ ትወጣ ትወርዲት አንድ የውብዳር ናት። እኔ እንኳን አንድ ነገር ብሆን የእሷን ነገር የእሷን ነገር ይለኝ ነበርና ሀሳቤ በማንኛውም ነገር ስንቀሳቀስ የውብዳርን ሳላስብ የዋልኩበት ቀን የለም እና እሷ ወግ ማድረግ ማየት አለባት አይደለም?
እነሱስ እንዳያጥጥ ሁለት አድርጌ ፈጥሬ ሌላ ከአንድ ሰው ሀሳቢ ማግኘት እሱማ እንዲሁ
አሳቢ ቤተሰብ የሆነ አብሮ የኔን የሚል ትልቅ ደረጃ እንድትደርስ የሚፈልግ ሰው እንድታገባ ነው አይደለም? ትያለሽ።
እኔማ ነው እንዲሁ ትንሽ ቀን ትቆይ የምሳቱን ቁስላችንም እንትን ብሎ
መተው እንደዚህ ቀላል ነው እንዴ? እመቤት አንቺ ደግሞ እንደማታውቂ ተረድተሽኝ ገባኝ ብለሽ ባለፈው አማክሬሽ።
ስለዚህ ጉዳይ አውርተን አልጨረስንም። ተይው፣ ከዚህ በኋላ እንዬ የምትልሽን ነገር አድርጊ አላልኩም?
እኔ ከበደኝ እመቤት፣ እንዴት አድርጌ ልተወው? በቃ እኔ ከበደኝ።
እንግዲህ አንቺ ታውቂያለሽ።
በዚህ በኩል እሱ ባለው ጥሩነት አለ፣ በዛ በኩል ደግሞ እኔ የምወደው ስማቸውን
ነግሬሻለሁ።
መጋባታችሁን እኮ እኔ አልጠላሁትም። ከአንተ የተሻለ ሰው የት ላገኝ ነው? እኔስ አንድ አለኸኝ ብዬ እንግዲህ ተስፋ ያደረኩብህ አንተን እንጂ ልጄ ሌላ ሰው አለኝ?
እንደው የኔስ እንደው የኔ ነው እንደው እዚህ ቤት ላይ እንደው እልል ደስታ ይውጣበት ብዬ ነው ሰው ይጨፍርበት፣ አንቺም አይምሮሽ እንደው ትንሽ ከዛ ነገር ቀለል ይበልሽ በማለት ነው እንጂ
እኔማ ያችን ትንሽ እንደው ሀዘኑን እንደው ትንሽ እንዳቀለል ነው ሁሉ ደግሞ ወደዚያ ይሆን ይሆናል ብዬ ነው እንጂ ደግሞ ምን ችግር አለ? እኔ አንተ እንዲህ ብለህ መተመጣህ እንኳን አብረኸኝ የምትሆነው በበነነ በተነነውን አድረስ የምለው እያለህልኝ ለምን ብዬ እንትን እላለሁ። አሁን እንዳልከውም እችን እስቲ ሁኔታውን ይሄን ያልከኝን ደግሞ አሁን ደግሞ ልቤን ትንሽ ደቃ አድርጎኛል። እችን ያወራኸኝን ይሄን ነገር አንድ መስመር እናስይዝና ወደዚያኛው ደግሞ እንገባለን። እሺ።
አሁን የት ሄዳ ነው የውብዳር?
የውብዳር እመቤትን ልጠይቃት ብለህ ነው ብለህ ወደ እመቤት ነው ሄደች።
ምን ልታደርግ? ምን ልታደርግ?
እስኪ እንደ እመቤት እንዲሁ ለውራት ብላ አሁን ነው ወጣች እኮ።
ጠርጠር እንዳትመነጠር አሉ እትዬ አልማዝ የውልዎት ተጀምሯል። እንዴት ይችን አንድ ምንም አታውቅ ልጅ ልጠራቻለች?
እዚያ እሷ ላይ እሱማ እኔም እንዲሁ ሄደሽ እስኪ ደህና ማደሯን ጠይቂያት እያልኩ ልካታለሁ። እዚህ ናት እመቤት ላይ ሁልጊዜ ተድል እመቤት ላይ ነው ሄዳ
ነው። በይ እንግዲህ በይ።
ቆይ ልጥራትና ቡና ቆይማ ቆየኝማ ቁጭ በል ቆይማ ትምጣና ልጥራትማ ጠብቀኝ ቡና ታፈላለልህና እህት።
ኧረ ተይው አትልፊ። ተይው። እንደው ሰላም ብያት ስበድ።
አዎ ዋ ሳትተያዩ ልትሄዱ ነው።
የሚጠራ ሰው አለ?
አንቺ ውብዳር
እምዬ ናት መሰለኝ።
እዚህ መጥተሽ ቁጭ ብለሽ ቀረሽ እኮ ምን ሆነሽ ነው?
እኔማ ስራ እኮ የለም ጨራርሼ ነው የመጣው ብዬ ነው።
ዋ እንዴት እሱ ባዶ ተቀምጧል። እኔ ማጅና ቡና ፊልት መጣሁ ብለሽኝ ቶሎ ደርሽ ብለን እንደዚህ እንደው ምን እንዲያሰብሽው ነገር እንዳለ እኔ እንጃ። ሩጠሽ እዚህ ነው።
በኋላ ትመጫለሽ። ሂጂ።
ሂጂ ቶሎ ቡና ፊልት።
እንዬ ደህና ነኝ።
ደህና ነሽ ነው አልሽ? የምን አተር
የግቡ ቡና ላፍላለሁት እ
ተይው፣ የምን አተር ነው ደግሞ የምትለቃቅሚው?
ኧረ እኔስ ተለቅሞ ይቀመጥ ብዬ ነው።
እሱ ባለው
እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነሽ?
ቡና ፊለት ብላኝ እንዬ ቆይ ላቀርብ
ነው እና የት ታዩ ታዩ የውዳር ታዩ ታዩ ቁጭ በይ ታዩ።
ላፍላው እንጂ ልትጠጣ ነው እንዴ መጣ?
ኧረ ተይው ታዩ እኔስ ላወራሽ ነው የፈለኩት። ታዩ
እንግዲያስ ላንሳው በቃሽ።
ነይ እስኪ።
ምን በሰላም ነው?
ኧረ በሰላም እያልመስ
እመቤት ጋር ናት።
ናት። እትዬ አልማዝ እኮ ንጥቅ እኮ ናቸው። ያው አንቺና እኔ እንድናወራ አንቺን ብቻ ላኩሽ።
ምን የምናወራው ነገር አለ?
ምን የሚወራ ይጠፋ ብለሽ ነው? እንዴት ነሽ? ትምህርት እንዴት ነው?
ጥሩ ነው፣ ምንም አይልም።
እየጠነከርሽ ነው?
አዎ።
ይኸው እንዴት ነው እህቴ አልማዝ ታግዣቸዋለሽ?
አግዛታለሁ እንጂ ነው ያላገዝኳት ማን ያግዛታል?
ይሁን። ሌላስ እንዴት ነው? እኔ የማግዝሽ ነገር አለ ወይ?
ኧረ ምንም የለም። ታግዘኛለህ።
ይኸውልሽ እኔን እንግዲህ ምንም አትሳቀቂ። የፈለገሽን ነገር ማንኛውም ነገር ይሁን ጠይቂ። እኔ ማለት ያንቺ ነኝ፣ አንቺ ማለት የኔ ነሽ። እንግዲህ ቤተሰብ አይደል? ያው ቤተሰብ ነን። ከኔ ውጭ ማን ትጠይቂያለሽ ነው?
ችግር የለውም እጠይቅሃለሁ። የሚጠየቅ ነገር ሲኖር።
ምንድን ነው?
እየለቀምኩኝ።
እኔስ ደክሞኛል።
ኧረ ቤት ይሁኑ፣ ቤት ይሁኑ፣ ቡና ላፍላለሁት ይግቡ።
በቀደም ስታዘጋጅ አላየሁሽም ወይ እመቤት?
ምን ሽሮ አዘጋጅቼዋለሁ። እኔስ ተምቦዝን ተለቃቅሞ ይቀመጥ ብዬ ነው።
ተምቦዝን እሱማ ምን አለ ምን አለ ምን ጎሎ ብለሽ ነው? ሞልቷል። ይብላኝ ለእሱ እንጂ ለወደቀው ምን
ቤቱ ባዶ ሲሆን እንደው ደስ አይለኝም።
ባዶ ሲሆን ምን ሆኖ ነው ባዶ ሞልቶ ተርፎ ይብላኝ ለእሱ ለሟቸው እንጂ ደግሞ ምኑ ቀርቶ አሟልቶታል ሊሄደ ሁለመናውን ልጄ ሳያስበው ወጥቶ የቀረው እንጂ ምኑ ጎሎ ደግሞ ወይ ጉድቴ።
የሚፈጫጨው? ምኑ የት ደርሰው መጣው ነው?
ልቅሶ ነው ልቅሶ። እዚያ ዋይታ ደርሼ
ማን ሞተ?
እዚያ ታች እያያ በለው የእህት ልጅ ኖሯል። ሳንሰማ ቀርተን የማልደረስኩ ሄጄ ምክንያት ፍለጋ ነው እንጂ ታውቂው የለ ምክንያት ፍለጋ ነው ሄጄ ወየ ወየ ብዬ ደግሞ ባይሆን እዚያ ትንሽ አወራርጄ አነሳስቼ ልምጣ ብዬ ነው እንጂ የሰው ልቅሶ አድማቂ አድርጎኝ የለ መችስ።
ኧረ ተው እንዬ ተውት። እንግዲህ በለቅሶ የሚመለስ ቢሆንማ መጀመሪያውኑ ሲመለስ አልነበረ።
ይተውት እመቤት ይተውት አልሽኝ። እንደው እኔ ብተዋ እንደው እኔስ ተይው፣ እንዴት አድርገሽ ነው ይተውት ብትይው? እንዴት አድርጌ ነው ታንጀት ያውጥቼ ልጄን የምተወው? እንደው ግን አንቺ ትተሽው ነው።
እንዬ እንዲያ ብዬም እኮ አይደለም፣ እንዲያው በሆነ ባልሆነው እያለቀሱ አይኖትም ጠፋ ደከመዎት ብዬ ነው እንጂ እኔ የሚረሳ እንዴት ይረሳል?
እመቤት ድርግም ይበል ተሱ በላይ ማን አለኝ? ጧሪ ቀባሪ አራ ሁለመኔ ያልኩት ልጅ አይደለም ወይ? እንዲያ ሆኖ የሞተ እንግዲህ ተሱ በላይ ማን አለኝ? ማን አለኝና ነው የተውት የምትይኝ? ራ እንዴት አይነት ነገር አመጣሻ?
እሱ ይህቺ ምንድን ነው ይሄ?
ጭራሮ ቧጭሮኝ እዛ ስሰነብት።
ተይ እንጂ። ኧረ ለሴት ልጅ እኮ ዋናው እኮ ፊት ነው። መልክሽን ራስሽ መጠበቅ አለብሽ። ሲጀመር እኔ እንጨት አልፈልጥም አልኩ፣ እኔ እንጨት አላመጣም አልኩ። ምን ኧረ ይኸውልህ ጭራሽ ደግሞ አሁን ሌላ ቦታ ለቀማ አያስፈልግም።
ኧረ እዚህ ሆነው ሌላ ቦታ አልሄድኩኝም። እዚህ ከጓሮ ስሰነብት እኮ
ቢሆንስ ተጠንቀቂ። አሁን እስኪ አይበለውና አይንሽን እስኪ ያዝ አይንሽን።
ኧረ ጠላቴ ዋ
አይበለውና እኮ መጠንቀቅ አለብሽ። አንቺ እኮ እንደ ቀላል ለቤተሰብ ለእትዬ አልማዝ ማን አላት? ለእኔስ ማን አለኝ? ማን አለኝ? እስቲ አሁን ከአንቺ ውጭ እኔ ማን አለኝ ብል ማን ይኖረኛል? ይኸው አንቺ ነሽ። እና ራስሽን ጠብቂ። የሚያስፈልግሽ ነገር ካለ ሳትሳቀቂ ጠይቂ።
የለም እሱ ባለው ምንም ነገር
ይኖራል። ተሳቀሽ ነው ይኸውልሽ፣ ይወዳል ይኖራል፣ በእርግጠኝነት ይኖራል። ሴት ልጅ አይደለሽ? ሴት ልጅ የማያስፈልገው ነገር እየተማርሽ ነው አይደል? እስክሪብቶ ደብተር ሊያስፈልግ ይችላል። አኮራጆ ሊያስፈልግሽ ይችላል። ተሱቅ ባልገዛልሽ የውሪያ መዳበሪያ አለ፣ የእሱን አስፈልሻለሁ።
ችግር የለውም አለኝ። ምንም አትጨነቅ። በቃ አንተ አታስብ።
እንዴት አላስብ?
እዚህም ቶሎ ቶሎ መምጣት አይጠበቅብህም። ሁሉም ነገር ተሟልቶልኛል። ምንም አልጎደለብኝም። ዝም ብለህ
እኔ እኮ አይመለስም ባይሆን እርሶ አይጎዱ ላይመለስ ነገር ብዬ ነው።
አይመለስም ብለሽ አይደል አንቺስ ደጅ ደጅ የምታይ?
ምን ደጅ ደጅ አየሁኝ ደግሞ እንደው እንዬ እንደው ሀዘኑ ለእኔ አይብስም ግን እንደው አንድ ፍሬ ልጅ እንኳን ጥሎልኝ ሳይሄድ ቀርቶ እንደው ውጭ ላይ ኩርትም ብዬ የምውለው ግን ሀዘኑ ለእኔ አይብስም።
እሱማ ነው። እሱም እኮ ለእኔ አይኑን በአይኔ ቢያሳየኝ ኖሮ ይሄ ሁሉ ነገርም የለም። አንቺስ ምንም ነገር ጥሎልኝ አልሄድም ብለሽ አይደል እንዲህ የምትሆኝ? ተይ እመቤት ተይ።
እንዬ እንዴት ሆንኩኝ እኔ እንደው ውጭ ስቀመጥ ይሻለኛል እንጂ ቤቱም ግቢ ግቢበት አይለኝ። እዚች ኩርትም ብዬ እየዋልኩኝ አሁን እኔ ምንም አደርግ ሰው ነኝ። ግን እንዬ እንደው እያዩኝ እንኳን
ምንም አሁን እንዲሁ በቀደም አሁን ያሽሮ ተሰብ ዛሬ አሁን እሱ ጥሎልሽ የሄደውን በየ እኔንም ክፉ ባታናግሪኝ። አሁን ይሄ በላይ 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 የምታዘጋጅ ያኛው የተዘጋጀው ተበልቶ አልቆ ነው።
ቤቱ ባዶ ሲሆን ደስ ስለማይለኝ ነው እኔ ያዘጋጀሁት። ተምቀመጥ ብዬ ነው።
በቀደም የተዘጋጀው እንዴት አልቆ ነው ባዶ የሚሆን?
ኧረ እኔ ለቅሜ ላስቀምጠው ብዬ ነው እንዬ።
ደግሞ ተይው የተውት። እኔማ ልተወው እንጂ እንዲያውስ ምን ስሚማ፣ እኔ እኮ እመቤት ቦዘኔ ሁኜ ስራ አጥቼ ወይም ደግሞ እንትን ብዬ አይደለም በየልቅሶው እየሄድኩኝ አይኔንም አጠፋና ማለቅስ እሱን ያገኘሁት መስሎኝ የሆዴን ሐዘን ያወጣሁት መስሎኝ ነው እንጂ እንዴ እኔ እንዴ የልቅሶ እንትን አለብኝ።
አያልቅሱ፣ አይኖት ይጠፋል። ደግሞ እሱን ማጣቴ ያላነሰ ደግሞ እርስዎንም አጣዋታለሁ ብዬ ነው እንጂ ቆሜ የሚያድን ነው የሚያዩ እንዬ። እኔስ እንደርሶ አይደለ ቀን ከሌትም ማለቅስ።
አየሁሽ እኮ ማልቀስሽን እኮ አየሁሽ። ለመሆኑ እንዲሁ ተቀርቦ ጊዜ ወዲህ ራስሽን አይተሽዋል?
ምን ሆነ ደግሞ እንዲያው አሁን የኔ ምን ሆንኩኝ? ያለውንም እዚህ ተቆርጥሜ ነው የምውል። የት እሄዳለሁኝ እኔ?
እንዲሁስ ተቤት ደግሞ ልትወጭም ያምርሽ ኖሯል። ልትሄጂ ተቤትም ልትወጪ ያምርሽ ኖሯል።
ብቻዬን በባዶ ቤት ነው ተቀምጬ የምውል። ተዚህ
ስራህን ስራ አንተ የራስህ።
እንደው በእናትሽ ነው የወጣሽ። እንደው በትያ ለማዝ ቁጭ እንደው በእሷ ነው የወጣሽ። እንደው ሁሉን ነገር አያስፈልግም አትሰቃይ ነው የምትሉኝ። አይዞህ ቶ አትልፋ ነው የምትሉኝ።
ሁሉም ስለተሟላ ነው። ምን እናድርግ?
ይሁን
ያለውን ነገር እንዴት የለም እያልን እንትን
ቁጭት ቁጭት አትበይ፣ አትናደጂ። ዋ ለምንድን ነው የምትናደጂ? ስትናገሪ ደስ ሊልሽ ይገባል። እኔንም ስታይ ደስ ሊልሽ ይገባል። መኮሳተሩ ምንድን ነው? ሌላ አስከፋይ ሰው አለ?
ኧረ የለም።
የለም
የለም። ምን የት የለም።
እኔ ግን ማን ነኝ?
እሱ ባልሆነ ማን ሌላ
እንደዛ አይነት በቃ እሱ ባለውና መሳቅ ማንን ጎዳ? እኔ እኮ ሳቁ ተደሰቱን ያልኩ። ዋ ምንድን ነው አሁን እየበለጠ በቃ ያን ጉዳት እንዲያሰቡ መቆዘም ምን ያደርጋል?
አልቆዘምንም። እሱ ባለው
እኔ በቃ እኔ አዘንሽ አዘንሽ አዘናችሁ አዘኔ ነው ብዬ ደስታችሁ ደስታ ነው ብዬ አብሬ ኩርትም ብዬ እዚህ ከእናንተ ጋር ነኝ ያለሁ። የኔ ልፋትሽ ምንድን ነው? አንቺ ካልሳቅሽ ወጠሽ ገብተሽ ተምረሽ ካለመጣሽ የእኔ እሱ ባለው ምንድነት ነው? ምን ነገር አለ?
መች ካድን እሱን አላደረግንልህም።
ጥሩ። አይ ደስ ይበልሽ ነው። አሁን ዞሮ ዞሮ ደስ ይበልሽ ነው። እኔ ደስ ብሎኛል። በቃ አይዞሽ።
ደስ ብሎኛል። እኔም ደስ ብሎኛል። በቃ
ብቻዬን ደጋገምሽ ውሳ ታገቢ እንዴ?
ኧረ ኧረ እንዬ እኔ አላልኩም። ምን እንዬ ግን ዛሬ እንዲያው ጠባይዎት ተቀያይሯል። ደህና አይደሉም? እንዴት
ደህና አይደለሁም፣ ደህና አይደለሁም። ያዩብኝ ነገር አለ?
ያዩብኝ ነገር አለ ወይ ነው?
አሉ ሰው ሳይሰማ አይቀርም ይባላል። እናቴ ነሽ። ተይው።
ምን አደረኩት እኔ? እንደው እርስዎ ጠቁሮብኝ ቤቴ ጠቁሮብኝ እንዳለመታደል ሆኖ በጠዋት እሱንም ወሰደብኝ አትደሰች ሲለኝ እንጊዜ እኮ ልጄ ከብጄ ምን ብዬ የምቀመጥ ሰው ነበርኩኝ
ነበር። እሱንማ ብታረጊው ኖሮማ እንደ ድሮሽ ጠዋት ማታ እንጌ ቡና የጠጡ ሲጀመር አሁን እንዲሁ ተሆነ እሱ ተሞተ ተቀርብ ጊዜ ወዲህ እንደው ቡና እኮ ነኝ እንጠጣ ብለሽኝ ታውቂያለሽ?
እኔስ መቼ ቤት እገባለሁ? እዚች አይደለ ተኮርትም የምውል
እግር አበዛሽ፣ እግር አበዛሽ። አሁን እኮ ቀጥለሻል። ዳሬ ለዳሬ ዳሬ ለዳሬ ለዳሬ ደህና ዋላችሁም ስትይ ነው እኮ የምትይ።
ኧረ እንዬ ተው፣
ደህና ዋላችሁ እዚያ ቤት፣ ደህና ዋላችሁ እዚያ ቤት፣ ደህና ዋላችሁ እዚያ ቤት ስትይ ነው እኮ የምትይ።
ኧረ እንዬ ተው ይተው፣ ወጥቼ አላውቅም።
በቀደም መጥቼ እንዲያውም እመቤት ብዬ ተጣርቼ ቤቱ ተገብቦ ያውም እንደ በሩን እኮ ዘግተሽው ብትሄጂ ቢያንስ እኮ አንቺ ግን ልጅ ጠዋ ጠንበሽ ያለውን እኮ ንብረት እንዲሁ አውጥቶ ይዞት ሜዳው ምን ለማን ያለሽ ብለሽ ነው።
እስቲ እንዲያው ያጠፋሁት ነገር ታለ ይሄ ነው ጥፋትሽ ብለው ይንገሩኝ፣ እስቲ ይንገሩኝ።
ጥፋትሽንማ ራስሽ እወቂው እንጂ እኔ ነኝ እንደምነግርሽ። እኔ ሲደክመኝ አሁን
የግቡ ይልቅንስ ቡና ላፍላለሁ ተሄዱ።
እስካሁን ቁጭ ብዬ ቆይቼ ነው ተነስተሽ አሁን ድንግጥ ብለሽ እኮ ሰፌድሽን ይዘሽ ነው ቁጭ ብለሽ አተርሽን ይልቅም ለምን እንዳይጎልብሽ ቤትሽ እንዳይጎልብሽ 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 ቤትሽ እንዳይጎልብሽ ነው።
ኧረ እንዬ ደህና አይደሉም። ኧረ መከራዬ!
ምን ደህንነት አለ አንቺ ባለሽበት?
ደግሞ ምን ሆኖ የመጣብኝ እናት?
ዛሬስ ምን ሆኖ ነው? ደስ ብሎኛል። በቃ
እሺ በይ በቃ እንግዲህ ቸኮሎ ከደ ቢያት እንግዲህ እስቲ
እላታለሁ፣ አታስብ እልልሃለሁ።
ደግሞ ትንሽ ነገር መቼስ ቅባት የሚያስፈልግ ትንሽ ነገር ሴት ልጅ ነሽ፣ የማያስፈልግሽ ነገር የለም። እትዬ አልማዝ ሰጠኝ እንዳትዪ።
ምንም አልቀበልም፣ አልፈልግም። ቅድም ባለፈው የሰጠኝ ይበቃኛል። በቃ በቀን በቀን ነው እንደሚሰጠኝ።
ምን ችግር አለው?
በቃ እኔ አልፈልግም።
ኧረ እንደ ባዳ አይተሽ የውብዳር አሁን የከፋኝ አሁን ከፋኝ። የውብዳር አሁን አስከፋሽ። እኔን እንደ ባዳ፣ እኔን እንደ ባዳ እያልሽ
እኔ እንደ ባዳ አላየሁህም። በቃ ስለማያስፈልገኝ ነው። ሁሉም ነገር አለኝ።
ያዥ እንዳትነግሪያቸው።
እኔ አልፈልግም። ሱቅ አለው። አሁንስ ይሄ ሰውዬ እንደው እኔ የት ሄጄ ነው የምገላገለው? እንደው አሁንስ እኔ እንዬም ብዬ ነው እንጂ እኔ ፈልጌው ነው።
የማትበላ ወፍ ተይዛ በጭራ፣ የማትበላ ወፍ ተይዛ በጭራ፣ ልቤን አደማችው አካል ሞንጭራ ሞጫጭራ፣ ልቤን አደማችው አካል ሞንጭራ ሞጫጭራ፣ አሳ በብርብራን እንደምን ሰከረ፣ አሳ በብርብራን እንደምን ሰከረ፣ ሰው በሐሜት አይሞትም ሸግዬ ካልተመሰከረ፣ ሰው በሐሜት አይሞትም የው ካልተመሰከረ። ሸግዬ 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 ድንገት ሳላስበው መጣች ድማምዬ፣ ወይ ናና ያገሬ ልጅ፣ ወይ ናና የወንዜ ልጅ፣ ወይ ናና የቅርብ ወዳጄ፣ ወይ ናና ደህና ሁኚ እንጂ።
በጣም ያምራል። በጣም ቆንጆ ሙዚቃ ነው።
ያው እንደምትመጪ እያሰብኩ ነበር።
እኔ ራሱ እዚህ አገኛለሁ ብዬ ነው እርግጠኛ ሆኜ የመጣሁት።
አይደለ?
አዎ።
እንዴት ነበር?
ይሄኛውን የቤት ስራውን ሰርቼ ይልሃለሁ።
ሰራሽልኝ?
ይሄን ደግሞ ጽሁፉን ሁሉንም ጨርሼ ይልሃለሁ።
ጨርሰሽዋል?
እስከ ምዕራፍ 2 ድረስ።
እሺ፣ በጣም ደስ ይላል።
እና ውጤት ታየህ እንዴ ስሜ?
አላየሁትም፣ አላየሁትም። እንዴት ነበር? እንዴት ነበር?
እመቤት፣ እመቤት።
አቤት።
ደህና ሰነበትሽ?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና። ኧረ ደህና ነህ?
ደህና ነሽ እመቤት? ሰላም ነሽ? ደህና ነሽ?
ና ግባ እንጂ።
እንዴት ታዩ ታዩ ልሂድ።
ና ግባ። ደህና እንዴት
ታዩ ቸኩያለሁ። እኔስ በዚህ በመንገዱ ሳልፍ እንደው ዝም ብዬሽ ከማልፍ እስኪ ሰላም ልበልሽ ብዬ ነው። ደህና ነሽ ግን አንቺ?
እሱማ ጥሩ ነው። ደህና ነኝ፣ እግዚአብሔር ይመስገን።
እንዲሁ ሁሉም ሰላም ነው?
ሁሉ ሰላም ነው።
እንዴት ነው? እየበረታሽ ነው?
እኔማ እንዲያውስ ምን ሆናለሁ ብለህ ነው?
እንደው እኔም አልተመቸኝ፣ እንደው መጥቼ አልጠየቅኩሽም። እዛ እያደነቀው ልጅ ሲድር እኮ እንደው እዛ ተጎን ሰው እንደው እየተጫወተ አንቺ ብቻሽን አንገትሽን ድፍት አድርገሽ ስታስቢ እንደው ምን ሆና ነው ብዬ ልጠይቅሽ ስል ምንም አልመቸኝ አለ። ምን ስራው በዝቶ።
ማሰብማ እንዴት አላስብ። እንዬም ትነግረኛለች፣ ይመጣል ትለኛለች። እዚያም እዚያም ስትል መቼ ያደርሳል።
እንደው አንቺ ሐዘን አታብሽ፣ ሐዘን አታብሽ፣ መተው ነው ሁሉ። አንቺ ብቻ አይደለሽም የተጎዳሽ እመቤት፣ እሱ ሁሉም የኛ ወንድማችን ነው። ያንቺን ባል ቢሆን የኛም ወንድማችን። ይሄ ሐዘኑ የጋራ ነው። እንግዲህ አንድ እዚህ ሆነ የወደደው ነው እንግዲህ ወስዶታል አይደለም። ስለዚህ አንቺ ደግሞ እሱም ደስ የሚለው አንቺ በደስታ ስትኖሪ ደስ ሲልሽ ነው እንጂ እንደዚህ እየተከፋሽ ምንድን ነው? እንዴት አይነት ነገር
ደስ ይለኛል ብለህ ነው? እኔማ አንዴ ጊዜ የተረገምኩትን የ40 ቀን እድሌ እንደሚያክሰለስለኝ።
ኧረ ተይ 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 ተይ።
እንዬም ሰሞኑን እኔ ምን እንደሰሙ አላውቅም፣ ጠባያቸው ሁላ ተቀይሯል። ምን እየመጡ የሚሉኝ ነገር ሌላ ነው።
ምን ትልብልሽ ነው? ምን ታርግ እንግዲህ አንድ ልጇ ነው፣ አንድ ልጇ ነው የሞተ።
የኔስ
ስማቸው ውጤት ግን አላነበብክም ነበር እንዴት ትሰራ?
እንዴት እንዴት አንብቤያለሁ እንጂ።
ስትፈተን? አይ ትንሽ ወረድ ብሎብኝ ነው።
ምን ነው? ምን ነው?
አይ ያው maths ከ40ው 2 አግኝተሃል።
እውነትሽን ነው?
አዎ ከልቤ ነው።
ሁለት ብቻ?
2።
እሺ ፊዚክስስ?
ፊዚክስ ደግሞ 7።
7?
7።
በጣም ያሳዝናል። ኬሚስትሪስ?
ኬሚስትሪ ከ40ው 0።
0? ሙዚቃስ? ሙዚቃስ?
ሙዚቃማ ከ40ው 40 ነው ያገኘ። አዎ 40።
እኮ በቃ እኔ እኮ መክሊቴ እኮ ሙዚቃ ነው በቃ።
አንቺ ይኸውልሽ እሷ እትዬ አልማዝ እንግዲህ የፈለገችው አንቺ ደስተኛ እንድትሆኝ እንደዛ አንገትሽ እንዳትደፊ ብላ ነው። ስለዚህ አንቺ አሁን ገና ወጣት ነሽ። እንግዲህ በዚህ እድሜ አንድ ቀን እዚህ ባዶ ቤት ቁጭ ብለሽ ትን ቢልብሽ እኮ ውሃ የሚያቀብል ሰው ያስፈልጋል። ስለዚህ አግቢ፣ ትዳር ብትይዢ ምን ችግር አለው?
አግቢ? በስመ አብ ወወልድ ወመንፈስ ቅዱስ። ምን አድርጌ ነው እሱ ቤት?
እኔ እኮ ሰርግ አሁን እልል ተብሎ እንደ አዲስ ሙሽራ ትወጪ።
ኧረ እንዲያው ዝም ብለህ ታፋ ጨርሰው የማታውጣው ዋ አግቢ። በስመ አብ ወልድ።
እኔ እኮ ላንቺ አስቤ እኮ ነው እንጂ ለሌላ ብዬ
ኧረ ተውማ እሱ ይሄንን ልትነግረኝ ነው? እንዴት የመጣ እንዴት ማገባ አንተ ሀዘኑ ተቤቴ ሳይወጣ ነው የማገባ።
እሺ እስከ መቼ? እስኪ ይሄን በይኝሽ።
ተው እንደው ምን ያላገባ ዋ
እስከ መቼ? እኔ እኮ አንጀቴን በላሽኝ እኮ እመቤት። እኔ እኮ
እሱ ቢኖር እኔ ሌላ ነገር ያደርግ ነበረ ደግሞ።
እኔስ እሱን አይደል እኔም እኮ እኔስ እንዴት አደራያስ አንቺስ እንዴት ሰው እንደሌለሽ እንደዚህ በባዶ ኩርትም ስትይ እንዴት
እንጌም አሉ አንተም አለህ እንዲህ ወንድም የወብዳሬም አለች እንደ እህት ምን አባቱ ደግሞ ይቦጭቀው።
ኧረ እመቤት ዝም ብለሽ ሀዘንሽን ያበዛሽ። ይልቅስ ዝም ብለሽ አሁን ከቻልሽም እንደው ዝም ይምጣ እያልኩ አይደለም፣ ሌላም እያልኩ አይደለም። ብቻ ራስሽን አትጣይ። ይኸውልሽ እትዬ አልማዝም ቢሆን ላንቺ ብላ ነው፣ ላንቺ በማሰብ እንጂ ሌላ ነገር አይደለም። ሌላም ነገር ብትናገር ያው ልጇን አንድ ልጇን ነው የተጎዳ። ምንድን አንቺም እኮ ብትሆኚ የወንድሜ ሚስት እኮ ነሽ።
እሱማ እና በቀረ
ስለዚህ አንቺ ይሄን ነገር አስቢበት ቀስ ብለሽ። ሰው ምን ይለኛል የሚለውን ነገር ተይው። መጀመሪያ ለራስሽ አስቀድም። እሱም ደስ የሚለው እንደው አፈር የሚቀለው ይኸውልሽ አንቺ ደስተኛ ኑሮ ስትኖሪ ደስ ብሎሽ ነው እንጂ አንቺ እንደዚህ ስትከፊ አይወድም።
ይሄ እሱ ቤት
እኔ አሁን ከአንቺ አውቄ ልመክርሽ አይደለም እመቤት።
እሱማ ልክ ነው። አንተ አለህ እንዬ አለች፣ እንደገና ደግሞ የውብዳሬም አለች። እነሱ ጋር እኖራለሁ ይበቃኛል። እኔስ ከዚህ በኋላ አዲስ ህይወትስ አልጀምርም።
አይ እሺ በይ። እኔ አሁን በቃ እንደው ልንገርሽ ብዬ ነው ስላዛዘንሽኝ ነው እንጂ ሌላ ነገር ብዬ አይደለም። እንግዲህ ሌላውን ነገር ሁሉ ውሳኔው ያንቺ ነው። ለማንኛውም አስቢበት። ሰላም ሁኚ፣ አይዞሽ፣ ጠንክሪ።
ብትገባ ጥሩ ነበረ። በይ።
ታዩ ታዩ ቸኩያለሁ። በይ እመቤት፣ ሰላም ሁኚ።
እሺ
በይቸው።
ነይ እሱ ቤት ልፋ ቢልህ እኮ ነው። ምነው ሁሉም እንዳንተ ቢሆን። ኧረ
ስማቸው ሌሎች ትምህርቶችን እኮ ልክ እንደ ሙዚቃ ጥሩ ውጤት ካላመጣህ የምትፈልግበት ደረጃ አትደርስም። ስለዚህ እንደ ሙዚቃ ሌሎችን ትምህርቶችንም በደንብ መስራት ይጠበቅብሃል።
እሱስ ትክክል ነሽ። አንቺን ያህል ጓደኛና ወዳጅ እያለኝ በቃ ታስጠኛለሽ። እነሱንም በቃ ምርጥ አድርጌ አሁን እንትን እላቸዋለሁ፣ አሻሽላቸዋለሁ።
አስጠናሃለሁ። አታስብ አታስብ፣ አስጠናሃለሁ። ችግር የለውም።
በቃ። ውብዬ ነረነይ ውብዬ የውብ ዳር ነረነይ የውብ ዳር የውብ ዳር በአዝመረው ዳር ለዳር የውብዬ ነረነ የውብዬ ውብዬ ነረነ ውብዬ የውብ ዳር ነረነ የውብ ዳር የውብ ዳር በአዝመረው ዳር ለዳር ወይና ገና በልጅነት ውቤን ወድጄሽ ገና በልጅነት ወይዳ ውቤን ወድጄሽ ወይዳ ትምህርቴን ሳልጨርስ ተዳከምኩልሽ ትምህርቴን ሳልጨርስ ወይዳ ተዳከምኩልሽ ወይዳ መጽሐፌን ሳነበው ደብተሬን ስገልጸው መጽሐፌን ሳጠና ወይዳ ደብተሬን ስገልጸው ወይዳ ትመጭብኛለሽ በቀን በጨለማ ትመጭብኛለሽ ውብዬ በቀን በጨለማ። አሁን ምን ያደርጋል ጭንቅ ቢለው ልቤን፣ አሁን ምን ያደርጋል ጥብብ ቢለው ሆዴ፣ ካንቺ ጋር ለመኖር ካላገኘው ዘዴ፣ ካንቺ ጋር ለመኖር ካላገኘው ዘዴ። ወየው ጉዴ ድህነቴንም አስጨነቀኝ እንዴ።
ኧረ እምዬ እስካሁን ድረስ ትፈልገኛለች። እስካሁን ቆይቼ ልሂድ፣ በቃ ልሂድ ልሂድ። ነገ እንገናኛለን። በቃ ትምህርት ቤት አብረን እንሄዳለን። ጠብቀኝ እዛ ላይ ጋር። እሺ ቻው።
አሁን ይመጣል። እንደው ዝም ብሎ አዛኝ ነው ይገርምሻል። ሰው እንደው በዚህም በዚህም የተቸገረ ሲሄድ እንደው የቆየ ቆመ እንደው ዝም ብሎ ባገኝበት እንደው አሁን ይመጣል።
እስካሁን ድረስ ከመጣ
እንደው አሁን ነው የሚመጣ። እንደው
ተይው እባክሽ፣ እንደው እኔም ስራ ትቼ ነው የመጣው።
ቡና እንኳን ከተፈላ
የትና የት
አሁን ይመጣል። እሱስ ተቆያችሁ።
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ቁጭ ኧረ ቁጭ በይ፣ አይገባም። ቁጭ በል ቁጭ በል። ይቅርታ እንደው ዘገየሁባችሁ።
እኛስ ብንሄድ ነበር እንደው ዘገየህ ብለን።
ይቅርታ እዚህ የሆነ ሰው ይዞኝ እሱ እኮ ነው የዘገየሁባችሁ።
ይሆናል ጠበቅንህ በጣም።
እንደው ዘገየ እኮ በጣም።
ይሁን። አይ እንዴት ነው ጠጣችሁ ሻይ?
ጠጣን።
አረቂስ?
እንዴት ነው?
ቡና ጠጣን፣ ሻይ ጠጣን።
አረቂ ነገር አትሞክሩ? ድገሙ ሻይ።
በቃ
በረካ አለ እንደው ልስጥህ።
አይ ተይው ተይው ተይው። ያው እንግዲህ ዛሬ የፈለኳችሁ እንግዲህ ንጹህም ዙማም የፈለኳችሁ ዛሬ እንደው ለጥሩ ጉዳይ ነው እንደው የፈለኳችሁ። እንደው ዛሬ እስከ ዛሬ እንደው ጥሩ ነገር የምታደርጉበት የምትመሰገኑበት እንደው እንኳን አረኩት እንኳን እዛ ቆምኩ እንኳን ይሄን አረኩት ብላችሁ ሁሌ ደስ የሚላችሁን ተግባር ነው ዛሬ የምታደርጉ። እንግዲህ ዛሬ ለምስክርነት ነው የጠራኋችሁ።
ምስክርነት?
አዎ ለምስክርነት ነው የጠራኋችሁ። ጉዳዩ አንድ ልጅ ነበረች። ልጅስ አልላትም እንግዲህ አንድ ወንድምም ነበረኝ። አንድ ወንድም ነበረኝ።
ያንተ ነው?
የኔ ዘለቀ አለሙ የሚባል ወንድም ነበረኝ።
ዘለቀ አለሙ።
አይ ይኸውልሽ እና በድንገት ነው እንግዲህ በሞት ያጣሁት። እና ሲኖሩ ይኸውልሽ አሁን መጀመሪያ ከሚስቱ ውጭ ልጅ ነበረው። በውጭ ልጅ ነበረው። የ9 ዓመት ልጅ ነበረው። ይቆርጥለት ነበር። አሁን እሱ ሲሞት የሚቆርጥለት ነገር ተቋረጠ። አሁን ይችን ሴትዮ እንዴት እናርጋት እንዴት ልሁን ብዬ እኔ ጨነቀኝ። በጣም ማገዝ አለብኝ። አሁን እንዴት ይደረግ እንግዲህ ይቺ ሴትዮ አንድ ልጅ እንዴት አድርጋ ለፍታ እንዴት ተሰቃይታ መሰለኝ ይሄን ልጅ ያሳደገችው። እንግዲህ እኔ ጉዳዩን አውቃለሁ። እና አሁን ሳስብ ሳመሳስል ሴትዮት ደግሞ ቤት ያለችት አይኔን ግንባር ያደርገዋለች። ምንም የማውቀው ነገር የለኝም፣ ምንም ነገር የለም አለች።
ቆይ ግን በቤት ያለች ታውቅ ነበር ወይስ አታውቅም ነበር በፊት?
ማወቅ አታውቅም፣ ግን ጭምጭምታ ነገር የሆነ ነገር የነገራት ይመስለኛል። ሳይነግራት አይቀርም እሱ ግልጽ ነው። እና አሁን እንደው ምንም ነገር የሚገባት ነገር የለም ምንም ነገር ብላ ሽምጥጥ ድርቅ ብላ ቁጭ አለች። እና ስለዚህ እናንተ አሁን የምስክርነት የምትሰጡ ልጁ የማን ነው ሲባል የሰውየውን ስም የከሌ ከሌ፣ እናትዬትስ ማናት እከሌ እከሌ።
እዚህ ቤት እናንተ የለም።
አቤት። ኧረ አለ። ማን ነው?
እስኪ ወደዚህ ብቅ በይ።
ኧረ አንቺ ነሽ?
እኔ ነኝ።
ምን አንቺዬ በዛው ዳናሽን አጠፋፍተሽ የቀረሽ?
ዋ ምን ላድርግ ብለሽ ነው? እኔማ ዳንያንማ ያጠፋሁኝ። አንቺም ማዘንሽን እንደው ትንሽ እስቲ ተረጋጊ እ ትንሽ እንደው በዚያ ላይ ደግሞ እንዴት ነው እስኪ አብላዩ ነገሩን ብዬ ነው እኮ።
ምኑን ነው የማብላለው? እኔ እውነት የእሱ ልጅ ተሆነ ስጪ ላሳድገው አልኩሽ። ሂደሽ በዛው ቀልጠሽ ቀረሽ። እኔ እንዴት ላድርግ?
እንዴት ነው እውነት የእሱ ልጅ ከሆነ? እኔ የእሱ ልጅ ካልሆነ ሰው ቤት ያው ምን የሞተ ሰው መጥቼ የምቀሰቅስ ወልጄለታለሁ ብዬ የምል ለምንድን ነው? በዚያ ላይ ሳምጥቼ የምሰጥሽ ብዬ አምጬ ወልጄ አምጥቼ በእንጀራ እናት የምጠብሰው እኔ እናቱ ተቀምጬ ለምንድን ነው? የሞላ የተረፈ የአባቱ ንብረት እያለ አምጥቼ በእንጀራ እናት የምጠልፈው ለምንድን ነው?
እኔም ባያድለኝ ነው እንጂ እኮ እንዳንቺ ልጅ ይኖረኝ ነበረ።
እኔ ያንን ልልሽ አይደለም ልጅ ስለሌለሽ ልልሽ ምናምን ሳይሆን
ምን አለ ግን እንዲያው በቁስሌ ላይ እንጨት ባትሰዱብኝ እናንተ ግን እንዲያው እሱ እያለ አንድ ቀን መጣችሁ ጠይቃችሁት የማታውቁ አንዴ ሚስት ነኝ አንዴ ልጅ ያለው እያላችሁ እየመጣችሁ ባትበጠብጡኝ ምን አለ ግን?
ምን እንዲያው አረፌ ሀዘኔን ብወጣበት ምን አለ ግን? ምን አድርጊ ነው የምትሉኝ? እኔ አላሳዝናችሁም ግን?
ይኸውልሽ የእኔ እናት ሀዘኑ እኮ ያንቺ ብቻ አይደለም የእኔም እኮ ሀዘኔ ነው። ይረዳው የነበረ ልጁን እንዳይኑ ብለን ያየው የነበረ ልጁን አይቶ የማይጠግበው ልጁን እኮ ተነጥቆ ነው የሄደ። ስለዚህ ሀዘኑም እኮ የኔ ነው። ይሄ ልጅ እኮ አላባት የተቀመጠ።
የኔም አንድ ባሌን ነው ያጣው።
የአንቺስ ባልሽ ነው። እኔ ደግሞ ልጄ ከዚያ በላይ ነው። ስለዚህ አባቱ ንብረት ሞልቶ ተርፎ ለምን ልጄ ለምን ይራባል? ለምን ይቸገራል? ለምንስ እሱን ወቅሰዋለሁ? አባትህ ቢኖር ኑሮ እያልኩኝ። ስለዚህ እኔ አሁን ይኸውልሽ ልልሽ የመጣው ሌላ ነገር አይደለም፣ የአባቱን ንብረት ነው የፈለግኩኝ። እኔ ሌላ አልፈለግኩም።
የአባቱን ንብረት
ቢኖርማ እኔ እስከ አላስቸግርሽም ነበር እኮ እዚህ።
እሱ በህይወት እያለ አመጣ ያላስተዋወቀኝን አሁን ዛሬ የአባት ንብረት ብዬ የእሱን ሀብት አውጥቼም ከፍዬ የምሰጥ ምን ስለሆንሽ ነው?
እንዴት ማለት ምን ስለሆንሽ ነው?
እንዴት የምሰጥሽ ነው?
እንዴት ልጁ እኮ ነው።
እና ልጁ የሆነ እንደሆንሳ
ለምንድን ነው ግን በሆነ ባልሆነ እያነሳን እሱን ጭምር እንዳያርፍ የምናደርገው?
እንዲያርፍ ያደረጋችሁትማ እናንተ ናችሁ። 10 ጊዜ እየመጣችሁ አንዴ ልጅ አንዴ ሚስት እያላችሁ እኔ እስከ ሀዘኔን እንዳልወጣ ያደረጋችሁኝ።
ነገርኩሽ እኮ ሀዘኑ እኮ አንቺ ብቻ አይደለም። ዞሮ ዞሮ ይኸውልሽ ንብረቱ ለልጁ ነው የፈለግኩ እንጂ ለእኔ አይደለም፣ ለወለደው ልጁ ነው።
ዞሮ የፈለገውን የምታረጊውን ታረጊያለሽ እንጂ እኔ ከፍዬ ሀብት የምሰጠው ጉድ የለም።
ይኸውልሽ ቢኖርማ ዙሪያ ማላሽ ነበረ፣ እየቆርጥለት ነበር እኮ እያሳደገው ነበር እኮ እስካሁን ድረስ እኮ እሱ ነበር ያሳደገው ነበረ።
ግን ዋናው አሁን እሷ ወደ ክስ ልሄድ ነው አለች። እኔ ምን ላድርግ እንግዲህ እኔ ላይ ወደቀች። ይህን ነገር እያወቅኩ ደግሞ እንዴት ዝም እንዴት አረዳም እላለሁ? እንዴት ተሰቃይታለች።
ቆይ እኔ ግን መጠየቅ የምፈልገው ነገር እቤት ያለችት ወልዳለች አልወለደች?
አልወለደች።
እና ምን ችግር አለው ታዲያ? ሰውየው ዘር ይህ እኮ ዘሩ ራሱን ተክቶ እኮ ነው የሞተ። ምን አለ ይሄ መቼም ጭምጭምታ ሳሰማ አትቀርም። ምን ችግር አለው? እቅፍ ድግፍ አድርጋ ብታሳድግ
የባሏ ምትክ ይሆን ነበር።
እና ነው እኮ አሁን እሱን ነገር ስላላመነች አሁን ይሄን ምስክር እንድትሆኑ እኮ እናንተ ለዚህ እኮ ነው የፈለኳችሁ። አሁን እኮ ምስክር እንድትሆኑ ነው ይሄን ነገር ነው እከሌ እከሌ የዚህ ልጅ ነው እከሌ እከሌ ከዚህ እድሜ ብላችሁ እንድትመሰክሩ ነው። በቃ ትክክለኛ ልጁ ነው ብላችሁ እንድትመሰክሩ ነው።
እንዴት ብለን ነው የምንመሰክረው? እንዴት ብለን ነው የምንመሰክረው?
ይሄ እኮ ችግር የለውም።
ደግሞ ይሄ ቀላል ነገር የለም። እኔ ከፍተኛ ፍርድ ቤት ሄጄ መስክሬ እንደው ቀላል እንደው ምን እየልንገርሽ እንደው ቡና ጠጭ እንደማለት እንደው ምንም እንደው ቀላል ነገር ቢደርስ ነገር እንደው ሲስዩ
ምንም የሚከብድ ነገር የለም። የማን ልጅ ነው?
እንደው አቀለልሽው እንጂ
ምንም ችግር የለውም። ልጁ ይባላል። አሁን ሄዳችሁ ትቆማላችሁ። ልጁ የማን ነው ይባላል። የዘለቀ ነው።
እሺ የዘለቀ ነው።
እናት የተስማናት ውበት አስረስ ውበት አስረስ። ይሄን ነገር ስሙን እንግዲህ ውበት አስረስ ዘለቀ አለው። ልጁስ እድሜው ስንት ነው ይላችኋል። ሰውዬው አጠያይቁ 9 ዓመቱ 9 ዓመቱ ያዥ።
9 ነው ያልከው?
እንዴት ነው ዘመድ ናችሁ አይደላችሁ? ቆይ አጠያይቁ፣ እኛ አጠያይቁ ስለምናውቅ ዘመድ ናችሁ አይደላችሁ ትባላለች። ዘመድስ አይደለንም እና ምንድን ናችሁ? የአካባቢ ሰው ነው፣ የቅርብ ጎበዝ።
የቅርብ ጎረቤት፣
ይሄንን ትላላችሁ። እና እንዴት ነው ከዚህ ቀደም ይረዳው ነበር አይረዳው? ይረዳው ነበር። እስከ ምን ያክል ጊዜ ይላችኋል? በህይወት እስካለፈ ድረስ ይረዳው ነበር።
በህይወት እስካለ ድረስ ይረዳው ነበር።
አዎ ሲሞት ነው የተቋረጠ።
ሲሞት ነው የተቋረጠ።
ይሄን ነው የምትሉ ቀይ ግራ ሊጠይቃችሁ ይችላል። ይችንና ይችን ብቻ ነው የምትመልሱ። እሺ ለሰቱጌ ስትሉ ለሌላ ነገር አይደለም። ለሰቱጌ ስትሉ ይሄን ነገር ምስክር ማድረግ እኮ የሚከብድ ነገር የለም። እንግዲህ ይታያችሁ፣ እንግዲህ ይታያችሁ።
እሱ እውነት ነው። ልጅ እዛ እየተንገላታች በእኛ ላይ ቢሆንስ?
በጣም ከባድ ግን እንደው እኔ ግን እዚህ ጋር እንደው እሷ ወልዳለች፣ ይችኛይቱ አልወለደችም። እንደው ምን ብላ ነው
አሁን መውለድ አለመውለዱ ላይ ያለው አሁን ትክክለኛው ልጅት እንግዲህ ሀሳቡን ያቀረበችው አሁን ያልወለደችም እቤት ያለችትንም እንግዲህ ዱብዳ ሊሆን ይችላል ማለት እንደው ሳታውቅ ይሄን ያህል ጊዜ ደብቋትም ሊሆን ይችላል። ዋናው ግን ማስረዳቱ ነው። እኛ ምስክር ያለውን ነገር እሷም ከልቧ እንድትቀበል ነው። እምቢ የምትል አይመስለኝም። ግን እናንተ ይሄን ቃል ተሰጣችሁ እምቢ አትልም።
ልጁ የአባቱን ድርሻ እንዲያገኝ ነው።
በቃ እሱ ነው በቃ ሌላ ነገር የለም። ትረሱታላችሁ። ስሙ አደራችሁ ለእኔ ሳይሆን ለዛች ለተቸገረችና ለተሰቃየች ሴትዮ ስትሉ እንደው ለሱ ለአንድ ስትሉ
ኧረ አንረሳውም፣ አንረሳውም።
ለህፃኑ ምንም ችግር የለም።
ለህፃኑ ትክክለኛውና ትክክለኛው ምስክር እኔ ምንም ነገር እኮ የሚያገናኘኝ ነገር የለም። እኔም እሱ እንደ ጓደኛ ስለነበረ እንዴት የእሱን ልጁን ባየው ነገር እምቢ ዱብ ዱብ እሱን ያየሁት ያክል ነው የሚሰማኝ።
ሰው መርዳት እኮ ባህላችንም ነው።
ለዛ ብዬ እኔ ለልጅት
ምንም ችግር የለም። በእኛ የሚሆን ከሆነ ደግሞ ምን ችግር አለው? አይደለም እንዴ? ንጹህ ችግር የለም።
የማይሆን ነገር የለም።
የምንችለውን ሁሉ እናደርጋ። እኔ በበኩሌ የምችለውን አድርጋለሁ።
ተባረኪ።
ብሩክ ሁኚ፣ ዘር አውጭ፣ ሀብት ዣት ይስጥሽ፣ ውለጅ፣ ክበጅ። በቃ እምቢ ያለሽ ሁሉ ይታዘዝልሽ። አንቺም ተባረኪ፣ አግብተሻል።
እና ቢሆንም የኔ ልጅነት ባል አይደል ይነግረኝ ነበረ።
ተነገረሽ አልተነገረሽ
እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ አምጥቶ ያሳየኝ ነበረ። ልጅ እንዴት እንደምወድ ያውቅ ነበር።
ብታውቂም ይኸውልሽ ልጅ እንደምትወጂ ብታውቂም ትዳር ይኸውልሽ አሁን እንደዚያ ቢነግርሽ ይቺ ሰው እንደዚህ ብላ ትስዋ ትዳሬ እንደዚህ ብልስዋ በላይ ላይ ደግሞ ይሄዳል ብላ ተጠረጥረኛለች ስለሚል ትዳሬ እንዳርስ አደራሽን ይሄ ነገር የቸገረሽን ሁሉ ሰጥሻለሁ ስለሚል ይሰጠኝም ስለነበረ አንቺ ፊትስ መጣ
ዞሮ ዞሮ የኔ እህት እንዲያው አሁን ምንም አልሽም ምንም አልሽም እኔ ሀብት ከፍዬ የምሰጠው ጉድ የለኝም። እሱን እኔ አርፌ ሀዘኔ ልወጣባት እባካችሁ ተውኝ፣ እንዲያው እባካችሁ ልለምንሽ ተውኝ፣ አትምጡብኝ። በቃ እንዲያው ምን
እኔ እኮ አንቺን አልፈለኩሽም። እኔ እኮ የልጁ ንብረት ይሰጠው ያ ከአባቱ ድራሽ ይሰጠው ነው እኮ ያልኩት።
የማውቀው ነገር የለኝም፣ ከፍዬ አልሰጥም። ዋ
ይኸውልሽ እኔ የጠየኩሽ አሁን በትትና አይደል የጠየኩሽ በስምምነት እናድርገው ነው ብዬ ነበር። ከዚህ ቀደም የላኩብሽ በስምምነት ነው፣ ሽማግሌ የላኩብሽ። አሁን ግን በሀገር ሽማግሌ ከስሻለሁ። ሳትወጂ በግድሽ ታከፊዋለሽ።
እስቲ ክሰሽ፣ እኔም ቤት ምን እንደምሆን እናያለን።
የልጁ ንብረት
እስቲ ክሰሽ፣ የሚያዋጣሽ ተሆነ ክሰሽ፣ መንገዱ ክፍት ነው።
እስኪ ያዋጣኛል። እኔ ደግሞ ይኸውልሽ ልጅ አቅፈሽ የሰው ልጅ አቅፈሽ መቼም መሬት ጋጭ የሚለኝ ፍርድ አይኖርም መቼም።
እስቲ እናያለን።
እኔ አላገባሁም።
ታገቢያለሽ፣ ንጹህ ታገቢያለሽ። ችግር ነገም ለእኔ ነው። ምን ችግር የዚህ እንደው እቺ ሴትዮ ተይው እና ቀኑን እንዳትረሱት። ቀኑን መጥቼ እኔ እነግራችኋለሁ። ግን አንድ ባንድ ያልኳችሁን ሰውየው ያቆመበትን የሴትዮይቱን ስም የሰውየውን የአባትየውን ስም የልጁን እድሜ ሳትረሱ አደራችሁ። እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት፣
ችግር የለውም።
እንደ ቀላል እንዳታዩት። በሉሽ በሉ፣ ልሸኛችሁ ነው። በሉ ተባረኩ፣ ብሩክ ሁኑ።
ችግር የለም።
እንቅፋት ሳይነካችሁ ለቤታችሁ ያርሰው።
አሜን። በሉ ደህና ዋሉ።
ሰውማ እናንተ ናችሁ እናቴ። ወይ ጉድ!
አረቂቱ ልስጥ እንጂ
ነይ እስኪ። ኦህ ደከመኝ። አንቺ ውሃ ብትሰጪኝ። ኦህ ስጮህ ቆይ አድርጊው። እሺ ሌላ እንግዲህ ሌላ ምን አለኝ እንግዲህ አንቺ
እንዲሁ በጣም ዘገየባቸው እኮ።
ምን ላድርግ ብለሽ ነው? ስንት ቦታ መዋትት ሰው ምን ላድርግ ብለሽ ነው? ሌላ ነገር ያወራሻችሁ ነገር አለ?
ምንም
ሌላ እንደው ሌላ
እንዲያው ቡኔቱን አፈላሁ እንዲያው ሌላ ምንም ወሬ አላነሳንም። እንዲያው እንዲያው ልሞትልህ እንዲያው ልሞትልህ ዋ
ታፍሽ የሚቀድም ነገር አትቅለብልኝ። እኔ የሚቸኩል ሰውና እንደው እንደሚያወራ ሰው እንደው ወሬ አልወድም። ወሬ አልወድም። ተረጋግተሽ እያንዳንዲት ነገር ነው ስራ የሚሰራ እያንዳንዱን እንቅስቃሴ። እስከ መቼ ነው ግን አንቺ
እንዲያው ምንም አላወራችሁም። ስጀምር እነሱም የጠየቁኝ ነገርም የለም። ቡኔቱን አፈላሁኝ ሌላ ወሬ ነው እዛው የነበሩ እነሱ። እኔም ስራ ስራ ነው።
ስለምንድን ነው ሳወራ የነበር አሁን?
ስለምንድን ነው?
ይሄን እኮ ነው የምልሽ። ውሃ ፈሰስ አቱኝ፣ እያንዳንዲት ነገር አዳምጪ እኮ ነው የምልሽ። ማዳመጥ አለብሽ። ሰዎችን ያልኳቸውን እያንዳንዲት ነገር አንቺ ነገር አንደኛው ቢቀር አንደኛው ላይ ትተኪያለሽ፣ አንደኛው ምስክር ቢቀር አንደኛው ትገለብጫለሽ። እራሱ ላይ ቁብል ትይቻለሽ። እኔ ብቻ መፈነዳለ
ምንም አላልኳቸውም። እንዲሁ እሱ ባለው እንዲሁ ዋ
ስላልሻችሁ አይደለም ያልኩሽን ነገር ማዳመጥ ነበረብሽ።
ሰው ቀይል ምን ሰምቼ
Qualified ነገር ነሽ፣ mind empty ነገር ነሽ።
እንግዲህ እሱን እንግሊዝን ወደዛ ወንድም አለም ገና አታውቅም እያል ዝም ብለህ ዋ ዋ ምን ሽፕ ዋ
ይሆን ሽፕ ነገር ነሽ። ምን ሆነሽ ነው? እሱ በርቤንድ መሆን አለብሽ፣ ፈጣን መሆን አለብሽ። እያንዳንዲት
እንደዛ
think ማድረግ አለብሽ።
እንግዲህ እሱን በአማርኛ ወራ ወንድም
መረጋጋት አለብሽ ነው።
እሱን እኮ ተረጋጋሁ ነው እንዶችን ጠጣ ለግድ ነው እሱን ጠጣ።
ጠጭ አንቺ።
እኔ ምን አስጠጣኝ ብለህ ነው?
ጠጭ።
እናሳ እንዴት ነው?
ስለዚህ እንተያያለን።
ሀገር መስክሮ የሚሆነውን ነገር እናያለን።
እንዲያውም ይኸውልሽ ልንገርሽ አይደል አያቱም ስለሚያውቁ አያቱ ጋርም ወስጄ ጠይቄ አጠያይቄ ልጁንም አሳይቼ አያቱን ሁሉ አስተዋውቄ የሚወስኑትን ይወስናሉ።
እሳቸውን ጠይቂያቸው ወደሽ እሳቸውን ጠይቂያቸው።
ሽማግሌዎችም ወስኑትን ይወስናሉ። የዚያኔ እንተያያለን። ውሳኔ
እንተያያለን። ሂጂ ክሰሽ፣ ይኸው መንገዱ ክፍት ነው አልኩሽ እኮ። ግን እየመጣሽ አትበጥብጭኝ እባክሽን።
የመጣው እንደዛ ነው። ምን እበጠብጥሻለሁ? እኔ ምን አንቺ ምንሽን ፈለኩሽ?
ሰው በገዛ ቤቱ አርፎ አይቀመጥ እንዴት? እንዴት ሰው ሀዘኑን እንትን አይበል እንዴት?
ዞሮ ዞሮ አስቢበት።
ኧረ እኔስ መሄጃ ነው ያጣሁ እናንተዬ። እንዲያው ምን ይሻለኛል ግን፣ እንዲያው ምን ይሻለኛል ግን፣ እንዲያው ምን አድርጊ ነው የሚለኝ ግን ሰው ሁላ እናንተ። እንዲያው ደግሞ ሀዘኔን አርፌ እንዳልቀመጥ እንደው
ለዚህ እኮ ነው ላጲስ ነሽ። ገብቶሻል? ላጲስ this ኖኪስ
እኮ አውቆ ወይ ለግዳ እሱ ቤ እንጂ እንዲሁ አንድ ነገር ነግርህ ነበር።
ምን ምንድን ነው?
እንዲያው ቆይና እንዲያው አንተና እኔ እንደው መቼ ነው የምንጋባ?
አሁን የሚይዘው ምን መስሎሻል? ይሄ የሚይዘው ሁሉ ምን ጨዋታ ይመስልሻል? ይሄን ነገር ሁሉ እኮ የማደርገው እኮ አንቺን ለማግባት ነው። ምን አለሽ በባዶ ቤት ምንድን ነው እኔን ትግጪ ነው? ምንድን ምን አለ ምን ተምታይ ነገር ይቼ መጥቼ ተምከፍላት ውጪ ሌላ ነገር የሌለኝ ሰውና ሰው ነኝ እኔ።
እኔም እኮ እንደው እዚህ አረቂ ቤት ስሸጥ ስውል እኮ እንደው ጠያቂም ብዙ ነው።
ምን ልታረቂ ምን ብሎ የሚጠይቅሻል?
እንደው ስንት ላግባሽ ስንት የሚለኝ ሰው አለ። እኔ እኮ አንተን እየጠበቅኩ ይኸው ጊዜ አለቀ።
ደስ ይለኛል። ካለ አግቢ፣ ካለ አግቢ።
ኧረ እንደው የምርን ነው እኔ
አልሽኝ እኮ አንቺ እኮ ነሽ አይደል? እኔ አላልኩሽም። በይ ቀጥ ብለሽ የርቀት ስራሽን ስሪ። ዝም ብለሽ ሌላ ነገር አታውሪ።
እንደው ግን ጊዜው ሄደ። እንደው አንተና እኔ አብረን የምንሆንበት ጊዜ ነው እንጂ።
የምኑ ጊዜ? አሁን አብረን አለን።
አብረን አብረን ነን። እንደው አብረን አንድ ላይ ልጅ ወልደን የምንኖርበትን ቀን ነው ያለው።
አገ እንግዲህ መጣች። ምኑ ሳይለምን ሲወጠወጣሉ። በይ አርፈሽ ስራሽን ስሪ። እንግዲህ
አስቀምጠኝ መሄድ ነው።
ኧረ ምንድን ነው የምትፈልጊው ነገር ካለ እንግዲህ እንጂ በይ ይሄን ያዥው እንጂ።
በቀኝ ብለህ ነው በልሽ።
እንጂ ቀዳዳ ብር ነው።
ኧረ እንደው ደህናውን ብትሰጠኝ ምነው?
ይኸውና አስለጥፊው እንጂ በምራቅም ቢሆን አስይዢው እንጂ የብርና የእናት አሮጌ የለውም አሉ። ዝም ብለሽ አትቅበጪ።
እንደው ደህናውን ብትሰጠኝ። ኧረ እንደው አንተ ሰውዬስ እንደው ይሄን እንግዲህ ትወርድብኛለህ በላይ በላይ። አሁን ደግሞ የተቀደደ ብር እንጂ ኧረ እንደው መቼ ነው እንደው ጠባይ ደግሞ ሳይጠጣው እኔ ሁልጊዜ ማክሰር ኧረ ዋ።
አላካፍልም። ወዳ ነው ግዷ ነው እንጂ የምታካፍል። እንዴት የአባቱ ንብረት መሰለኝ እኮ። ኧረ እኩል ነዋ ሰንጥቄ ስካፈላት ልጄን በምን ላሳድግላት ነው?
አንተ መምህሩን ደግሞ ጋሽ ተወኝ እንጂ የምትለው ለምንድን ነው?
የውብዳር ሰምተሽዋል እንዴ ያለኝን? ልብስ እንዳይከተለኝ አድርጎ እኮ ነው የሰደበኝ እኮ።
እና ቢሰድብ ለራስህ ነው እንጂ ለራሱ መሰለህ እንዴ እንደዛ አድርገህ መምህሩን ከላይ
ለእኔ እኮ አልመሰለውም እሱ አሰዳደቡ እኮ ብትይው። ፊዚክስ እንዴት አንተ ከ42 ታመጣለህ? ብማር እኮ የሚጠቅመኝ ለራሴ ነው አይደለ?
እና ለራስህ ብሎ ነው የመከረ። እሺ ነው የሚባለው፣ አስተካክላለሁ ነው የሚባለው።
ደደብ።
አንተ አንጓጠህ ታየዋለህ።
ከዛ ሁሉ ተማሪ ማለት ደደብ። በተማሪዎች መሀል እንዴት ቦርድ ላይ አቁሞ እንደዚህ ያንቀጥቅጠኝ እንዴ?
እሱን እኔም አልወደድኩትም።
አላየሽውም እንዴ?
አይቼዋለሁ። እሱንማ እሱ ትንሽ ቅር ብሎኛል።
በጣም ነው እንዲሁም ያናደደኝ። በቃ ይውዳል። እንዲሁም ሁለተኛ በቃ ከዛ ፊት ለፊት አልቀመጥም። እንዲሁም ትቀይርኛለሽ። በቃ ጥያቄም ሆነ እንደዚሁ ፍጠጥ ብሎ ያይና ና ሁሉም ነገር ሲሆን የሆነ ጥያቄም ሆነ ምን ምን እንደዚህ አሁንም ደግሞ እኔን ደግሞ ና ምንድን ነው ከእኔ ጋር ነገር ከእኔ ጋር ያለበት ችግር ምንድን ነው?
እንድትስተካከል ነው። ሙዚቃ ብቻ ነው ጥሩ ውጤት የምታመጣ። እነ ፊዚክስ እነ ኬሚስትሪ እነ maths ን
እነሱ እሱንስ ለምን በቃ ሙዚቃ አምጥተሃል፣ አይዞህ በርታ ነገሩ ማለት ነው። ልንገርሽ፣ ነገ አንቺ ስታስጠኝኝ ማለት ነው ድፍን አረግና ሁሏን አሳየዋለሁ ደግሞ በቃ ድፍን አድርጌ አሳየዋለሁ አዎ።
እኮ ማንነትን ሁሉንም ትምህርት። እንደ ሙዚቃ 40 ከ40 ታገኛለህ።
በቃ አመጣዋለሁ።
ጎበዝ እኮ ነህ። ስማቸው
ስለምታስጠኝኝ ችግር የለውም።
ስማቸው እንደው አይበለውና እንደው ፈጣሪ አድርሰው እንደው አያምጣውና ማለት ነው። እኔ አሁን በቤተሰብ ተገድጄ አሁን ሌላ ባል ባገባ አሁን አንተ ምን ይሰማሃል?
ምን ሌላ ምን?
ሌላ ባል ቢያመጡልኝና አግቢ ብባል አሁን አንተ ምን ይሰማሃል?
የውብዳር የሰይጣን ጆሮ እንዳይሰማ እ እንዴት ይህን ልታስቢ ቻልሽ?
ሰምቶትስ ከሆነ አሁን ቢሆንስ ነው ያልኩህ። አሁን ምን ይሰማሃል?
እንዴት እንደዚህ ይሆናል?
እኔ ግን ባንተ ቦታ ብሆን ይዤ ነበር ጥፍት የምል።
ይዤህ ነው ጥፍት የምል? እኔ ነኝ ይዤሽ የምጠፋማ ይኸውልሽ። እንዲያውም እኔ ማሲንቆዬን ሙዚቃዬን ስለምችል በቃ ምርጥ እያደረኩ እየዘፈንኩኝ ትምህርትሽን አንቺን አስተምርሻለሁ፣ እኔ ማሲንቆዬን እዘፍናለሁ። ከዛም በኋላ አንቺን ይዤሽ የምጠፋ እኔ ነኝ።
እውነትህን ነው። አሁን እንዬ ለሱ ባለው ቃል ገብታለታለች። አሁን ቁርጥ ሆኖ አሁን ታገቢዋለሽ ቢባል አሁን እንዴት ሊሆን ነው?
እንዴት አንቺን የሚያገባ ሰው እንዴት ከኔ ጋር መጋደልና መተራረድ አምሮት ነው?
እንዴት ናችሁ?
ሰላም ነው።
ደህና ናችሁ?
አለ።
ወዴት እየሄዳችሁ ነው?
ወደ ቤት እየሸኘ
ልሸኛት ብዬ ነው።
እና የአንተ ቤት እኮ በዛ ነው።
ነው ቤቴ በዚህ ነው።
እና ምን
እና እዛ ትንሽ ገፍተር ላድርጋት ብዬ ነው።
ትፈራለች ብለህ ነው?
ከ class እንደወጣን።
ትፈራለች ብለህ ነው? ትፈራለች ብለህ ነው?
እዛ ጋ ውሾች ስላሉ አሳልፈኝ ብዬ ነው እኔ።
ውሾች ስላሉ
እና ካንተ እኮ እሷ ፈርጥም አትልም ብለህ ነው?
እንዴት?
በል ሂድ ሂድ፣ ቶ ሂድ ሂድ፣ ችግር
ልሸኛት ብዬ ነው እንጂ እኮ።
ሂድ እዛ መንደር በአንተ በዛ እኔ እሸኛታለሁ
ብዬ። እሺ ቻው። እሺ።
ምንድን ነው የውብዳር? ምንድን ነው የማየው?
ኧረ ምንም አይደለም። እዛ ጋ ውሾች ስላሉ ስለምፈራ ያችን እኮ ያሳለፈ
ይሄ ነው ተውሻ የሚያስልሽ? እንኳን ከውሻ ከድመት ያስጥላል። እንዴት ይሄ?
ኧረ እሱ ባለው ተው እንጂ።
አይደለም። እኔ ይኸውልሽ አንቺ ለዚህ መንደር ለሚያችሁ ሰውም ጥሩ አይደለም። ምንድን ነው እንደዛ አጠገብ አፍላፍ ተይዞ ወሬ ማውራት? አንቺ እኮ ገና ብዙ የሚጠብቅሽ ልጅ እኮ ነሽ። እንዲህ እኮ እያልሽ አቻሽ ከሆነ ሰው ጋር ነው ማውራት ያለብሽ፣ መንቀሳቀስ ያለብሽ። ምንድን ነው ሀብሎ ቡን የማይደግም ልጅ አብሮ አሁን ከዚህ ልጅ ምንድን ምን አገኛለሁ
አብረን እኮ ነው የምንማር ትምህርት ቤት እና የቤት ስራ ምናምን አሰራዋለሁ፣ አስጠናዋለሁ። ለዛ እኮ ነው
አልኩሽ እኮ። ስለዚህ መቼም ካንቺ የሆነ ነገር ፈልጎ ነው አይደል? በቃ ካስጠናሽው እዛ ከትምህርት ቤታችሁ ላይ ጨርሳችሁ አይሄድም እሱ። በይሽ በይሽ እኔ ያለው እዚህ ችግር የለውም። እንጂ የቅንዳሻም ልጅ
ወደናናናና ወደናና እመጣለሁ ብለህ ወደናና መቅረትም አይወዳ ሰላም ነሽ?
ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ደህና ሰላም ነው። ምን ነው
በትምህርት ቤት እኮ ወደ ቤት ሳልፍ ሰላም ብዬሽ ልሂድ ብዬ
እንዲያውም ሰሞኑን ጠፋ ጠፋ ብለሻል።
ጠፋሁኝ አይደል?
እና ቡና ላፍላልሽ እና ደህና ነሽ?
ስራ በዛብኝ። ኧረ ተይ ቤት እየተጠብቀኛለሽ። ደህና ነሽ?
ደህና ነኝ። ሰላም ነው።
ስራ እንዴት ነው?
ስራ ምንም አይልም፣ ያው ቀዝቀዝ ብሏል ትንሽ።
አይ ይሁን።
አንቺስ ደህና ነሽ?
ደህና ነኝ።
ምን ሆነሽ ነው?
እንደው እሱ የሚባል ሰውዬ አላስወጣ አላስገባልኝ።
ዋ ምን አለሽ ደግሞ?
ምን ይለኛል እንግዲህ ያው ቀኑም እየደረሰ አይደለም። እንዬም ወጥራ ይዛኛለች እሱን ካላገባሽ ብላ።
ዋ ቆይ እስኪ እንደው አንቺ እንደው አሁን ከሱ የተሻለ ሰው አገኛለሁ ብለሽ ነው?
እንዴት ማለት? እኔ እኮ የምወደው ሰው አለ።
ማነው ደግሞ የምትወጂው ከሱ ሌላ? ዋ
አለኝ አልኩሽ። እንዴት ነገር ነው?
ኧረ አንቺ ልጅ እንደው ኧረ እያሰብሽው አሁን እንደው ከሱ የተሻለ ሰው እንደው የት እንደው ሁሉም ሰው እኮ እንደው እኔ በተለይ እኔ በቃ እሱ እኔም ቢያስበኝ እኔም ቢጠይቀኝ ነው አንድ ቀን አላድርም። አንድ ቀን ሁሉ ጉብል እኮ በቃ እሱ ቢያገበኝ ነው የሚል።
ጥሩ ሰው እኮ አይደለም አላልኩኝም። እቤት የሚያደርግልን ነገር ብታየው በቃ እኔ ከብዶኛል ሁሉም ነገር።
ሸጋ ምርጥ ለዚህማ
ግን እኔ በቃ እኔ ጥሎብኝ እኔ ያልወደው አልኩ በቃ እሱ።
ፍቅር እኮ በመላመድ ነው የሚመጣ። ዋ ደግሞ እኮ የሚወራ ስለ አንቺና ስለ እሱ ነው። እዚህ አረቂ ቤት መጥቶ አንድ ሌላ ወሬ የሚወራ ወሬ የለም። ስለ አንቺና ስለ እሱ፣ ስለ ድግሱ፣ ስለ ሰርጉ በቃ ሁሉ ነገር በቃ እናንተ ነው የሚወራ።
በቃ እሱ ይሄን ወሬ ብሎ ይዞታል።
አዎ ዋ
አንተ ና ምንድን ነህ አንተ? ምንድን ማን አንተ?
ምንድን ነው ጋሽ?
ምንድን ነህ? ማን ጠበቃ ሆነህ ነው አንተ ሸኝ?
ጋሽ ምንድን ነው?
ምንድን ነህ አንተ? የእሷ ሸኝ ነው የምልህ። አይንህን ላውጣ አይንህ ስብል ላጥፋ።
ሸኘኝ ብለኝ እኮ ነው። ሸኘኝ ብለኝ ነው።
ማን ነው የምሸኝ? ትምህርትን ተምረህ ወደ ቤት አትሄድም? የአንተ ቤት በዛር
ነው። አዎ። እና ሁልጊዜም ይሸኛታለሁ እና ውሾቹን አሳልፌ
አይቻለሁ። ያላየው እንዳይመስል። ተንግዲህ በኋላ አጠገቧ ብትደርስ አይነ ስብን ነው የማጠፋ። እንደ ቆሎ አፍሼ ነው የምቅመው። እየሰማኝ ነው? ስማቸው እየሰማኝ ነው ወይ? ሰምተኛል? አዳምጠኝ። አይደለም ይኸውልህ እኔ በእሷ የመጣብኝ ይኸውልህ፣ ስማቸው እኔ ይኸውልህ፣ እየሰማኝ ነው? እየሰማኝ ነው? ስማቸው እየሰማኝ ነው? ይኸውልህ እየሰማኝ ነው አይደል? ስማቸው እየሰማኝ ነው? እሷ ለእኔ ምን እንደሆነ ታውቃለህ? እሷ ለእኔ ምን እንደሆነ ታውቃለህ ወይ? ምን ታውቃለህ ወይ?
አውቃለሁ።
እየሰማህ ትሆን እየሰማህ ነው ወይ? እሷ ለእኔ ምን እንደሆነ ታውቃለህ ወይ ነው የምልህ።
አውቃለሁ።
ቤተሰብ አምኖና ፈቅዶ የታጨችልኝ እሷ ናት ለእኔ። የጥር ሙሽራ ናት እያልኩ እኮ ነው። አርፈህ ቁጭ በል። የጥር ሙሽራ ናት። ሁለተኛ አጠገቧ እንዳትደርስ። ሁለተኛ አለበዛ እንዲህ አድርጌ የምከላ አንተ እርክ ሂድ፣ በቃ ሂድ ሂድ ነው የምልህ። እንሽላሊት አንዱን ስለው አንዱ፣ አንዱን ስለው አንዱ።
ኡፍ እንደውንስ ምን ይሻለኛል?
ኧረ ተይ፣ አሁን እሱን የመሰለው ጉብል አግኝተሽ ምን ይሻለኛል ትያለሽ? እኛማ አጣነው። አይ እናቴ ተይ ወይ
እንደው ቀኑን እንኳን ራቅ ቢያደርጉት። አሁን ጥር ጋ እኮ ነው ካልተጋባችሁ የሚሉ።
ጥር?
አዎ
ጥር።
እናቴ በቃ እኔ እሷን ለማስደሰት ስል እኔ እንግዲህ ባልፈልገውም በቃ ላግባው እንጂ ምን አደርጋለሁ።
በቃ ወሰንሽ ልታገቢ?
ምን ላድርግ? እንዬም በቃ መውጫ መግቢያ ነው ያሰጠችኝ እሷ ራሱ በቃ ጠዋት ወደ ትምህርት ቤት ስሄድ ስመለስም ምን አሰብሽ ምን አሰብሽ በቃ ጭቅጭቅ ነው ያደረገች።
እንዲያው ግን የምርሽ ልታገቢ ወሰንሽ? በቃ
እኔም ጨንቆኛል እንግዲህ ምን እንደማደርግ ምን እንደሚሻለኝ።
ምን ይጨንቅሻል? ምን አግቢው፣ አግኝተሽ ሸጋ ሰው እኮ ነው ያገኘሽ አለ እንጂ የሚጨነቅ ሰው ይጨነቅ።
አንቺ ምን አለሽ? አግቢው።
አንቺ ከቀልብሽኝ እንጂ።
ኧረ ምን ኧረ ተቀልቤ
ኧረ በይ ልሂድልሽ፣ እኔም እየጠበቀችኝ ነው።
በይ ሂጂ። ኧረ በለው ለካችም አለች። ጥር እኔው ጥር አሁን የሚመጣው ጥር። ኧረ ወይኔ አንቺ አሁን የሚመጣው ጥር ነው። ኧረ ደግሞ ሄዳለች። እናንተ ደግሞ ሰው እንዳይሰማኝ እንጂ። ኧረ ጥር እርድልኝ ዋ።
ግቢ ነይ እስኪ እናቴ ቁጭ በይ እስኪ ነይ እስኪ ቁጭ በል እሱ ላይ።
ከስንት ድካም በኋላ አገኘሁት። ይሄን
ምን ነው ቤቱ ጠፍቶሽ ነው የኔ?
እንደው በምልክት ነው የመጣሁኝ። አንዱ ላይ ስጠይቅ ይሄ አይደለም ሲለኝ፣ አንዱ ላይ ስጠይቅ ይሄ አይደለም ሲለኝ፣ አሁን ከብዙ ድካም በኋላ።
ምን እዚህ አካባቢ አይደለም ያለሽ? እንደው አይቼሽም አላውቅ እንደው መልክሽን እንደውም።
ኧረ እዚህ አካባቢ አይደለሁም፣ ከሩቅ ቦታ ነው የመጣን።
በሰላም ነው የመጣሽ?
ያው በሰላም ነው ባይባልም እንግዲህ ብለናል። እንግዲህ እኛ በሰላም ነው ባይባልም እንግዲህ።
እንደው በጎ ያድርገው። እሱስ ችግር የለም።
እሷን ፈልጌ ነው ለብርቱ ጉዳይ ነው የመጣሁኝ።
የኔ ቤትማ እንደው ማንንስ ብትጠይቂ ደግሞ ሰው ሁሉ ያሳይሽ የለ እናቴ።
የኔ መደናገር ነው እንዲያስ አገኘሁት እኮ አለማ። እንደው ለብርቱ ጉዳይ ነው የመጣሁኝ። እኔስ እንደው ፈልጌዎት።
ምን እናቴ ምን ጉዳይ አጋጠመሽ?
ያው ጉዳዩማ እንግዲህ ኑሮ ዙሮ ዙሮ ከቤት ነው፣ ኑሮ ኑሮ ከሞት አይቀርም ይባላል። እንግዲህ ያው እሱም እንግዲህ ወደማያልቀው ሀገር ሂዷል። ዘለቀ ነው የምልዎት።
እና ዘለቀ ምን አለ እናቴ ነሽ?
ኧረ እሱማ ምን አለ ምንም አላለም።
ነው እስኪ አባቴ ቁጭ በል ቁጭ በል።
እና ያው እሱ እንግዲህ ከኔ ዘር ፈጥሯል። የእሱ ዘር ነው፣ የልጅ ልጅዎት ነው፣ የዘለቀ ልጅ ነው።
ዘለቀ ታች ወልዶ እና የእሱ ልጅ ነው የምትይኝ?
ከኔ ወልዶ አሃ።
እኮ እናቴ ምን አድርጌሽ ነዋ? እስቲ ናለኝ አባቴ። እኮ እኮ ምን አፈር ብበላ እኮ እናቴ እኮ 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 እስቲ ና ቁጭ በላ። እና እስከ ዛሬ የት ሄደሽ ነው? እስከ ዛሬ እንዲህ እስከሚሆን ድረስ መሆነሽ ነው?
እኔማ እሱ ከሞተ በኋላም ቸኮል ብዬ እንዳልመጣ ደግሞ እንደው ባዘናቸው ላይ ደግሞ ሀዘን መጨመር ሊሆንብኝ ሆነ። በህይወት እያለም ነፍሱን ይማረውና ምንም አጉድሎብኝ አያውቅም። ምን ብዬ መጥቼ ትዳሩን ልበጥብጠው? እሱም ደግሞ እንዲያው መጥተሽ ትዳሬ እንዳትበጠብጭ አደራሽንን፣ እንዲያው የሚጎልብሽን ሁሉ አረግልሻለሁ ይለኝ ስለ ያረግልሽ ስለነበረ ምን ብዬ መጥቼ እንትን ልበል?
እንዴት
እመቤት እዚህ ተቀምጠሽ ነው? ሰላም ነሽ?
ደህና ነኝ፣ ደህና ነሽ?
እንዴት ነሽ?
ምን ደህንነት አለ?
ምን ነው?
እኔ የምልሽ የወብዳ እንዲያው ሳትደብቂ ንገሪኝ። ምን እንዲህ እኔ እዚህ ተቀምጬ ስንቱን አሰብኩት። ቆይ እኔ እንደው አንድ ነገር እንድትደብቂኝ አልፈልግም።
ስለማን ነው?
አንቺም እንዬም የዋሻችሁኝ ነገር አለ።
ስለምን?
አይ ይኸው አንቺ መጥተሽ እኔ እዚህ ሚስጥር ታወሪኛለሽ። አንቺ ነሽ አብረሽኝ የምትሆኝ። ባንዋለድም እህትና እህትማማቾች ነን።
እኔ እሱን መች እክዳለሁ እመቤት?
አትዋሽኝም።
ኧረ እኔ አልዋሽሽም። ምን ተፈጥሮ ነው?
ወንድምሽና እኔ ተመጋባታችን በፊት ልጅ ነበረው አልነበረው?
ዋ የምን ልጅ?
ምን የምን ልጅ ነው የምትይኝ? እናቱ ዛሬ እኮ መጣ ስትደነፋብኝ ቆይታ ነው የሄደች።
የማን?
አንቺም ልትዋሽኝ እንዳይሆን።
እስከ ዛሬ ድረስ እንዴት ይሄን ሁሉ ሳያጫውተኝ እንዲሁ ምን የማላወራው ነገር የለኝም፣ የማልነጋገረው ነገር የለኝም። እንዲሁ ልዘራለኝ ልጄ ብሎ እንዲሁ አንድ ቀን ብሎ እንጌ ብሎ ዓይንህን ባናሳየኝ እያልኩ ስጨቀጭቀው ጠዋት ማታ
ይሆናል እንግዲህ።
እሱ ቤት እንዴት ነህ?
ሰላም ናችሁ?
ደህና ነህ?
ሰላም ደህና ነሽ?
ዋልክ?
ሰላም ናችሁ?
ቁጭ በል አንተ። እሱ ቤት አግብርቱ ነገር መጥቶብናል።
ምን መጣ ደግሞ? ምን መጣ?
እስኪ የማይል ልጁን እየዘለቀ ነው እኮ ነው የምትለኝ።
ዘለቀ
ሌላ ዘለቀ አለን እንዴ?
ዘለቀ የኔ ወንድም የእሱ ልጅ።
እስኪ ዋ ይስ እናንተ ሰላም ነው እኮ።
እስቲ እስቲ
እናቴ እንዲሁ ምን ሆኖ ነው እስከ ዛሬ ድረስ እንዲሁ?
እስቲ አንተ እስቲ ወይ ፍጡር ወይ ፍጡር ወይ ፍጡር ይኸው ሲስቅ ሲስቅ እያልመስል
ራ ራ ራ ራ ራ ቁጭ
አያከናፈር አያከናፈር ዘለቀ ትያልመ
ደግሞ ሆነች ነው እስከ ዛሬ አንተ።
እኔማ ምን ላድርግ እንግዲህ።
ዘለቀ አልሞተም፣ ዘለቀ አፈር በላይ
አልሞተም ልጄ፣ ልጄ አልሞተም ልጄ፣ አልሞተም ልጄ፣ አልሞተም ልጄ። እግምነ ዛሬ እስካሁን ኑሮ ባጌ ሊኖረን ሁሉ እስቲ አታንገላተው እስቲ ቤጓ እስቲ አውርደው ልጄን እስቲ አውርደው። እስቲ ና እስቲ ና ቁጭ በል እናቴ።
ምን ሆነሽ አንቺ እናቴ?
እስቲ ቁጭ በል።
ምን ሆነሻል? ነሽ እንደው ተባረክ ተባረክ ተባረክ። እንደው ብርኩኝ አይኗ ይጠፋ ትምና አንድ ዘር እንኳን ተክቶልኝ ቢሞት እያለች።
ምን አድርጌው ነው ልጄ? ምን ብዬው ነው?
እስከ ዛሬ
ይሄን ያህል ቀን ይሄን ያህል ቀን
ዛሬ ነገ ስል ዛሬ ነገ ስል እንደው ወስጄ ባስተዋውቀው እንደው አያቱንም ቢያውቅ እያልኩ
ክፉ ሰው ነሽ፣ ክፉ ሰው ነሽ፣ ክፉ ሰው ነሽ።
ደህና ናት። አሁንም መምጣት አሁንስ ማምጣቱ
ክፉ ሰው ነሽ። በየቤተ ክርስቲያኑ አንድ ዘር ሳትሰጠን ቀረ እያልኩ ሳለቅስ እየዋልኩ አንቺ እንዲሁ ሰው እንዲሁ
ማነው ስምህ? አላዛር ማን?
እኔን እናቴ ልጅ አልሞትክም፣ ልጅ አልሞትክም፣ ልጅ አልሞትክም። ልጅ ዛሬ ነው የተወለደ ልጄ፣ ዛሬ ነው የተወለደ ልጄ፣ ዛሬ ነው የተወለደ ልጄ።
ፀጉር ኮፒ፣
ምን አድርጌ ነው?
ፀጉር ኮፒ፣ ግንባር ኮፒ፣ አገጭ ኮፒ፣ አይን ኮፒ።
ዘጋለበ አንተ እንዲሁ ምን አባቴ ለውሰጅኝ አትልም አንተ?
ኧረ ትጋልማ ጥፍሪው የእጅ ጥፍር ይኸው
ተባረኪ እናቴ ብሩክኝ። መድኃኒዓለም ያልታሰበውን ይስጥሽ እናቴ። ያልታሰበ ነገር ነውና የሰጠሽኝ።
ቁም ነገርን አልረሳም።
እንዲሁ ምን እስከ ዛሬ ድረስ እንዲሁ ምን አድርጌሽ ነዋ? እንዲሁ ምን ፈጥሬሽ ነዋ?
እኔ እኮ መምጣት እኮ መጥቼ ነበረ።
ምን ይሳናል?
የት ነው የመጣሻ? አይኑን ሳታሳይኝ ይሄን ያህል ቀን።
ኧረ እኔ እኮ ከአንድ ሁለት ጊዜ እኮ መጥቻለሁኝ እኮ እሷ ላይ አልመጣሁም እንጂ።
የት ነው? እዚህ እኔ ጋር?
እሷ ላይስ አልመጣሁም። ዘለቀ ሚስት ላይ መጥቼ
እመቤት ላይ
በስመ አብ እንዴት እንዳደረገችኝ እንዴት እንዴት እንዳደረገችኝ በቃ ቀንዷን አብቅላ በቃ ልትወጋኝ ነው የመጣች።
ብዬሻለሁ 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 ትያለሽ ተጠንቀቂ ብዬሻለሁ።
አንተስ ነግረኛል። እኔ ነኝ እኔ ነኝ።
ልጅ አለ ልጅ አለ ብላችሁ የምትመጡ ሲሞት ነው ወይ? በቁመና ያላያችሁትን ያም እየመጣ ወልጃለሁ የሚል ያም እየመጣ ሚስት ነው የሚል
እና መሆና ነው ስም ሳትነግረኝ የቀረች እንደዚህ መጣ ብላ።
ምኑን ነው የምንወሽሽ?
የዘለቀ ልጅ መኖሩን የ9 ዓመት ልጅ መኖሩን ዋሽታችሁኛል። አይኔን እያየሽ ትክጅኝ ወብደር።
የኔ ወንድም ዘለቀ?
አዎ ያንቺ ወንድም ዘለቀ።
ኧረ እኔ በፍጹም ስለምትይው ነገር እኔ ምንም ሰምቼም አላውቅም።
አንቺም ትክጅኝ አንቺም አላውቅም ትይኝ እንደው
እኔ ያልሰማሁትን ዛሬ እኮ ነው የምትነግሪኝ።
እስቲ በጠዋቱ መጣ እኮ የ9 ዓመት ልጅ አለው ብላ እኔ ሀዘኔን ልወጣ እኔ እሱም ማጣቴ ሳያንስ ደግሞ ዛሬ ልጅ አለው ተብሎ መምጣቱ ምን የሚሉት ቤት ነው? እኔ አብጄ እንደህር ነው ወይስ ምንድን ነው ነገሩ? እንዴት እንዬ ዝም ይሉኛል? እንዴት አንቺስ እያወቅሽ ዝም ትይኛለሽ?
እኔም እያወቅኩ ዝም አልልሽም። እንዬም ብትሆን እስከ ዛሬ ድረስ የምትፈልገው ነገር ነው የነበረ። ምን ዘሬን ተክቶልኝ በሞተ ኑሮ ምን አለ አይኔን ባይኔ ባየሁ እያለች ሁሌ የምትፈልገው ነገር አይደል የነበረ። እሷስ ብታውቅ እንዴት ዝም ትልሻለች?
እኔ ከመምጣቴ
እስቲ ናልኝ አላዛር እዚህ ላይ እስቲ ነው አላዛር እክ እናቴ እነዘጋብልልህ እናታ
እኔ ሰው አስልኬባታለሁኝ። እኔ አዘን አላዝን ብዬ አይደለም እንግዲህ እኔ እቤቴ ሁኜ ስቅስቅ ብያለሁ፣ አልቅሻለሁ፣ ከፍቶኛል በጣም። እና የልጅ አባቴ ነው።
ታለቅሻለሽ።
ይሄ ጉድ ቆይቷል። ይሄ ጉድ ቆይ እንደውም ሲጀመር ልከሽባት ኖሯል።
ሽማግሌ ላኩኝ እኔ እባክሽን ልጅ አለው ዘር አለው ሰው አንወቃቀስ፣ እሱም ይረፍበት።
ራ ራ ኧረ ምን በድያት ነው?
ሰው ከሞተ መቼም አረፈ ነው የሚባል። ስለዚህ የልጁ ማሳደጊያ ይቆርጥልኝ ስለነበረ እኔ አሁን እሱ ከሞተ ጀምሮ ምን የለኝ ምን የለኝ፣ ይሄን ልጅ ምን ላርገው፣ ምን ላልብሰው፣ ምን ላብለው፣ ምን ላጠጣው?
አሁንም አሁንም አልዘገየሽም፣
እንደው አልዘገየሽም። እንደው ግን እንደው ይሄን ያህል ቀንም እንደው መቆየትሽ ነው እንጂ እንዴት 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 አይነት ስራ ትሰራኛለች?
ምንም ነገር ልጁ አይጎልበትም። ሀብት ሞልቷል፣ መሬት ሞልቷል።
ግን መሬት እንዴት አይነት ስራ ሰራሽኝ?
ገንዘብም አላቸው። ምንም ልጁ የሚጎልበት ነገር የለም። የዘለቀ ስምም አይነሳም።
እኔ እሱን እንዳልወቅስ
ምን አልኩሻ? ምን አልኩሻ? ምን ብዬሽ ነው ደግሞ ልጄን የምትወቅሽዋ? እክተዩ እክተዩ አንቺ
ብዬ ብላ እንደፈለግሽውን ታደርጊያለሽ እንጂ እንደው በታምር በታምር ዱዲ 5 ሳንቲም ዱዲ 5 ሶልም የለም አታገኝም።
እሱን ታያለሽ፣ ተይው እሱን ታያለች።
አንደኛ
እንኳን ዘሩን አገኘሁት እንኳን አንዱ ሁለት ሆነልኝ እንጂ እሱን አሳያታለሁ።
ይችን የመሰለ ይችትዋ ያችን አገባ ምን ነው ይችን እንደው ከአንቺ ቢደጋግም ነው
ባለው።
እኔ እስከ አንቺ የምደብቀው ነገር ኖሮኝ ያውቃል?
አንቺ ባታውቂ ይኸውልሽ ና እንግዲህ እኔ እስቲ ልጠይቅሽ ይወብዳል ዛሬ 9 ዓመት ሙሉ እሱ እያለ በህይወት እያለ አይቻት ማላቅ ሴትዮ ልጅ አለኝ ብሎኝ የማያውቀውን ከየት መጣ ይባላል? አንቺ እንዬ ካላወቃችሁ ማን ያውቃል?
እንዬ የማታውቅም እኮ ነው የምልሽ እመቤት፣ የምታውቀው ነገር የላትም። ብታውቀው ከአንቺ አትደብቅሽም ነበር።
አንቺ ባታውቂ እንዬ ሳያውቁ አይቀርም።
እንግዲህ ያን ካልሽ ነይ እንሂድና እንጠይቃት።
እንጠይቃት። እኔማ ዝም ብዬ አልቀመጥም እኮ።
በይ እንግዲህ እሱን ካልሽማ
እድል ያለመታደሌ ነው እንጂ አንድ ጊዜ እንግዲህ እኔ
እንዲሁ ሻይ ምንም ስትጠጡ እንዲሁ አንድ ቀን አውርታችሁ ይሄንን።
ኧረ እንደው ሆነ እትዬ አልማዝ የሆነ ጊዜ ላይ እንደው ሊነግረኝ ብሎ አስቦ ዳርዳር ብሎ እንደው ፈርቶት ነው እና እኔ አንቺንም እንግዲህ እንዴት ይሆናል ብሎ ይሆን እንጃ።
እሱ።
ከዛ በኋላ አልነገረኝም።
ሰጋተኛ አይደለ? ሰጋተኛ ሰጋተኛ ነው።
አይ እኔንም እኮ ትዳሬ እንዳይፈርስ ምንም ማጎልብሽ ነገር የለም።
ልጁማ የዋህ አይደል?
እና እንዲያ እያለ ይቆርጥልኝ ስለነበረ ስላልጎደለብኝ እኔም መጥቼ ሰው ትዳር ለምን እበጠብጣለሁ?
ስንት አመቱ ነው ግን?
ጥሩ ሰው ስለሆነ 9 አመቱ ነው።
9 አመት።
9 አመቱ ነው።
አንቺ ግን የተባረክሽ እንደው የተባረክሽ ሰው እንደው
እንዲሁ ይህን ስተሚያንሽ ሽፍን እንዲያርግሽ እንዲያርግሽ እንዲሁ ማሳደግሽ ራሱስ እንደው ተሞተ በኋላስ እንደው ተቸግረሻል እንጂ።
አይዞሽ።
በሱ ላይ ነው። እኔ እሱ አሁን እጁ ሲያቆም እኔም እኮ በቃ እኔ ምንም ገቢ የለኝም አሁን በሱ ላይ ነው። በሱ ላይ ነው።
የተሞላሞላ አያት እንኳን ነው የተሞላሞላ የተሸራገረች አያት ያለች እንኳን ለአንድ የልጅ ልጇ
እዚህ አንቺ ለሌላ የሚተርፍ ሀብት አለው እኮ እሱም ምኑ ጎልቦበት ምን አጦ ምን አጦ።
ምንም
እኔ የልጅ ማሳደጊያ ነው ያልኩኝ እንጂ እኔ ሌላ ትርፍ ነገር እኮ አልፈልግም። ብቻ
እንግዲህ በቃ ዛሬ ጀምሮ እንባ ያቆሟል። በቃኝ በቃኝ። እንግዲህ አላለቅስም አላለቅስም።
ታገሽ ታዩ አልኩሽ እኮ።
በቃኝ። በይማ አሁን ትንሽ እንደው አፋችሁን ሻሩና እህል ውሃ ልበልማ በሞት የቁጥር የማፈርስ ሆነልሽ።
ጠላቶት ይኸውልዎት አሁን ኧረ መጨከኖት
እንግዲያስ ልጁ እዚህ
ተይ ቆይ የዛሬ ልጅ
አንተ
የለም እንደው ከጉያ
እንግዲያስ ቆይ እትዬ አልማዝ ተይው።
ተው የዛሬን አብረን ነገር አፈርስ ሆነልሽ።
የሌላ ቀን መጥቼ ልቅስ እንዲያው አድረን ሰንብተን እንዲያው አለማምጄው ይሄንን ሀገሩን የዚያን ጊዜ ትቼ እሄዳለሁ እንጂ አሁንስ ሮ መጨከኖት
ንሽማ ያዡ ንሽማ ለልጁ
ለልጁም
የለም የለም
ተይ እንጂ አባቱ ቢኖር ከዚህ በላይ ያደርግለት ነበር። ተይ ተይ ተይ።
ወይማ ሌላ ሳለ አይደል እንኳን ዝም ብለሽ አዝማ ተቀበይው። ዋ ወንድሙ እኮ ነው
አይገባምማ።
እንደው አንተ
ወንድሙ እኮ ነው።
ወይ ዘለቀ ወይ ዘለቀ
እናቴ ሰላም ግቡልኝ።
ችግር ያዥው እንደው እስከዛ እንደው ያዥው
ይዣለሁኝ እኮ
ብለሽ ጀማ
የጓ ናት እንዲህ የጓ ወይ ልሸኛቸው።
እንግዲህ ናስቲ ናስቲ እሱ ነሽን እንግዲህ አደራሽ መሞቴ እንዲያው ቀኑ ልጅ አልሞትክም፣ ልጅ አልሞትክም፣ ዘለቀ አልሞተም።
ቆይ እስኪ ልሸኝሽ።
እንግዲህ በቃ እንባ የደረቀ ዛሬ ጀምሮ።
እንዬ
የውብዳር
ምን ሆነሽ ነው?
መጣሽ? ሰተት ብለሽ ሳታፍሪ መጣሽ? አንቺ የዘለቀ ዘር ትጋፊው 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 ወይ እርሶም ያውቃሉ ወይ?
እርሶም ያውቃሉ
ልንነግርሽ እኮ ነው።
አይታወቅም መስሎሽ ነው አለ ከጠርፍሽ የሰደርሻት ደጃፊ እንደ ሀብት ንብረት ትለኛለች ብለሽ ገና የሰደርሻት ምን ነው ሆን ብለን የምንደብቅሽ?
እናንተ ታውቃላችሁ። አሁን ብላችሁ ነው የደበቃችሁኝ።
ምን ነው ሆን ብለን የምንደብቅሽ? ገና ሀብት ንብረት ትለኛለች ብለሽ አንቺ የዘለቀን ዘር እንደው ተደጃፉ መጨከንሽ መጨከንሽ አንዱ ሁለት ሲሆን አንቺ መጨከንሽ አጨካከንሽ ሲሆን እንደው ብር ብለሽ መጠሽ እነያ እነያ ዘለቀ እኮ ልጅ ተገኘለት ብለሽ በነገርሽኝ።
መጣ።
እንዴት አንቺ ምንድን ነው?
ኧረ ደህና ነኝ። ምን ሆን ብለህ ነው ደግሞ?
ምንድን ነው ቡና ለቃቅመሽ እኮ ዛሬ ራሱ ለየት ያለ ነው። ችግር አለ?
ምን ችግር አለ ብለህ ነው? እንዴት ሳትነግረኝ ግን የቅር ሙሽራ መሆንክን መጋባታችሁን እንዴት ሳትነግረኝ ለኔ?
ማን ነገረሽ?
አሁን መጣ ነበር የውዳር ከቤት።
እሷ ናት የነገረችሽ?
አዎ ነገረች።
ምን ምን አለችሽ ግን?
አይ በቃ እንደምትጋቡ ነገረችኝ። እኔም ያው ለእንዬ ብላ ነው የሚያገባው ምናምን አለችኝ። እና ደግሞ እንደምታስቸግራት መንገድ ላይ ምናምን ነገረችኝ።
አለች እንዲህ ሙሉ እንዲህ እኮ ነው ይሄ ሙሽራ ወጉ ነው። እኔ ፈቅጄ እኔ ወድጄውማ አይደለም አንቺን አፍራ እኮ እንጂ እንደምትወደኝ
እንክብካቤም አብዝቶብኛል ምናምን አለችኝ።
ምን ይጎላታል? እንዴት ምን ይጎላታል?
በቀር ለእሷማ
ሙሉ የውብዳር እኮ ማለት እንዴት ያለ ሸበላ ገና ምንምና ምንም የማታውቅ ገና ቦንዳ መሬት ማለት እኮ ናት። የውብዳር እኮ ገና ሸበላ የሆነች ያልተገመሰ ቆረን መሬት ማለት ናት። እንዴት ለዚህ ልጅ እንክብካቤ አይደለም ሌላስ ቢደረግላት ምን ያንሳታል እንጂ ይበዛበታል።
እስኪ ቆይ እስኪ ቆይ እስኪ ቆይ አንተ ልጅ ግን ልብህ ያለ ከእሷ ነው ከኔ ነው?
እንዴት ምን ማለት ምን አይነት አጠያየቅ ነው?
ምንድን ነው በጣም እሷን እንትን አልካት?
አንቺ ጠፍቶሽ ነው እንዴት እኔን አዞረሽ የምጠይቂኝ?
በቀር እኛን ማን ያየናን ብለህ ነው?
ኦ እንግዲህ ይኸውልሽ
እንደው እንቅልፍሽን እንዴት አድርገሽ ተኛሻ? እንዴት አድርጎ እንደው እንዴት ሆነሽ ተጋደምሽ አንቺ?
ኧረ ይተው እንዬ፣ የሚያልፍ ቃል የሚያልፍ ነገር አይናገርም።
ምን ሆነ የሚያልፍ? ከዚህ በላይ ምን ልትይኝ? ከዚህ በላይ ምን ልታመጭብኝ ነው? አሁን ልንገርሽ ጥንቅጥ አድርጌ ነገሩን። ከዚህ በላይ ተልጄ በላይ ምንም ነገር የለም። ቀጥ ብለሽ ሀብቴ ነው ንብረቴ ነው የሰጠሁሽን ቀጥ አድርገሽ አስረክበሽ በመጣሽበት እግርሽ በመጣሽበት እግርሽ ምንም የለሽ፣ ምንም የለሽ።
ኧረ ተይ እንዬ ተይ፣ ቸኩለሽ
እንኳን ልጅ አንዱ እንኳን ሁለት ሆነልኝ። አገር ያይልኛል፣ አገር ይሰማልኛል። ዘለቀ ሁለት ሆነ። ቀጥ ብለሽ ውጭ ሂጂልኝ፣ ውጭ ውጭ ሂጂ።
ምን እያልሽ
አንቺም አብረሽ ሸኛ ሸኛ።
ነግርሽ ነበር እኮ አመጣጣችን።
ምን ነው የምትነግሪኝ?
ሙሉ ሌላ ነገር እንዳዘላብች። ይሄን ሁሉ እኮ የምወጣ የምወርደው እኮ ለአንቺ ብዬ ነው። አይገባሽም እንዴ ነው እንዴ ልትቀኝ ፈለግሽ?
ኧረ ምን አስቀናኝ?
ምን አይነት ናት እናንተ? ሌላ ነገር የምትልኛል?
ምን እላለሁ ብለህ ነው? ቆይ እኔ የምልህ ግን አብረን ነን ትለኛለህ፣ ግን አሁን አብረን ነን?
እናንተ እኔን ትጠይቂኝ እንጂ ከሌላ ከአንቺ ውጭ ሌላ ምን አለ? አብረን ነን እንጂ ይኸው እንዲህ ንክኝ ተዳዘው እንዲህ
ግራ ገብኝ። እንደው
ምን ነው ግራ ያጋባሽ?
እንደው በቃ እንደው ግን አንተ አይተህ አትረዳም? እንደው
ምን ነው የምረዳ?
እንደው በቃ አማረኝ ስልህ፣ እንደው ምግብ አልበልኝ አለ ስልህ፣ አቅለሸለሰኝ ስልህ እንደው ምንም አይገባህም አይደል አንተ? በቃ እንደው በቃ እሷ የውብ ዳር የውብ ዳር ነው።
ኧረ አንቺ ነሽ እንደው አንቺ ነሽ የማይገባሽ። እንደው ከረፈፍ እንድል ምን ዳውሌት ነሽ አንቺ። ነገርኩሽ አይደል? እኔ ከዚህ በላይ ብር እያወጣሁ እየመሸለኩ እሰጥሻለሁ። ባለፈው አምጥቼ ሰጠሁሽ። ብይ ሰውነትሽ እንደው ከሳሽ አጥምትሽ ወጣ። እኔንም ጨምረሽ አታሰድቢኝ።
እኔ የምበላ አላጣሁም፣ ግን አልበልኝ አለ አቅለሸለሸኝ።
ሎሚ አትወስጂም? ምን አይነት የሞተች ሎሚ ጨምቀሽ አትጠጪም?
ሎሚ ሁሉ ጊዜ ወሰደ። እስኪ ተረደኝ መጀመሪያ ያቅለሸለሸሽ ምክንያት ምንድን ነው ብለህ ጠይቀኝ።
ምን ሊሆን ይችላል? ምንድን ነው ምን ያሽኮረመሽ? ምን ያዘ ቢይዝሽ ወይ አሜባ ወይ ታይፈስ ነው። ሌላ ምን ሊሆን? በዚህ ደግሞ አረቂው በእጅሽ ነው። ሎሚ ያለልሽ እሱን አንድ ሁለት አትይበት።
ታይፈስ በምን ድል እሱስ እንደው ይድን ነበር። እንደው
ኧረ እንግዲህ እንደው ሲጀመር እንደው አንቺ እናንተ ታንቺ ጋር ነው አሁን ብዙ ጊዜ የምንቀሳቀሰው።
ስመኝ እንደው እኔ እኮ ነግር ብዬ እና እርጉዝ ነኝ።
ማን?
ዋ ማን አለ ከኛ ውጭ?
እርጉዝ ነኝ። አንቺ ነሽ እርጉዝ?
አዎ አርግዣለሁ።
እንዴት ቀለድሽ? እንደው እስከ ዛሬ ቀልደሽ አታውቂም። እንደው እስከ ዛሬ ተጫውተሽ አታውቂም። ዛሬ ብቻ ተጫወትሽ።
ዋ በዚህ ይቀልዳል?
እንደው ቀለድሽ አልኩ። ምን አስበሽ? እኔ ሩቅ ስንት ነገር እያሰብኩ አንቺ በአጭር ለማስቀረት ነው።
እኔ እንደዛ ፈልጌ አይደለም። በቃ ተሳሳተ ሆነ። በቃ ከሆነ በኋላ ደግሞ መቀበል አለብን።
እንዴት ይሆናል? እንዴት ተሳሳቻለሽ አንቺ?
ከሆነ ሆነ ነው። እኔንም አታበሳጨኝ። በቃ
እንዴት ሁሉን ነገር ነግሬሽ ተመተኛቻችን በፊት እኮ ምን ምን መቅደም እንዳለበት እኮ ነግሬሽ ነበር። ምን መውሰድ እንዳለብሽ ሁሉ ነግሬሽ ነበር።
ነበረ ተሳሳተ።
የማንም ጎፈሬ ስታበጥሪ ነው። የማንም ጎፈሬ ስታበጥሪ ነው አንቺ።
ከአንድ ጊዜ ሁለት ጊዜ መጣ እኮ አባረ ሰዳታለች።
እመቤት ኧረ አላደረገችውም።
እመቤት
እንዬ እንደዛ አይደለም።
አደረገችው ነው የምልሽ፣ አደረገችው ነው የምልሽ። አሁን እኔ ምንም አልፈልግም፣ እሷን አይኗን ማየት አልፈልግም ነው የምልሽ። በቃ መሬትን መሬቲትም ሁለትንም ሁለትንም አስረክባ ቀጥ ብላ ትወጣለች።
እንደዚህ አይደረግም። ኧረ እንዬ ተይ አትቸኩይ፣ እንደዚህ አታድርጊ። ልጅሽ አይደለች።
አንቺ ቆይ ወንድምሽ ሁለት ሆኖ መገኘቱን እንዴት አልወደድሽም?
እኔ ወድጄዋለሁ። እሷ ምንም አላጠፋችም።
እና እንግዲህ
እመቤት ምንም አላደረገችም። ልትነግርሽ ነበር አሁን አመጣጧን።
አለማድረግ ማለት አባራ የምትሰዳት እንዴት ዘር አለው ስትባል እኮ ነው ሀብት ትለኛለች ብላ ያባረች። እኔ እንዳልሰማ ብላ የማይሰማ መስሏት።
ልትነግርሽ እኮ ነው እየመጣን የነበር።
አሁን ዞር በይ አሁን እኮ ቀጥ ብላ ነው የምልሽ።
እንዬ ተይ እንደዚህ የማትይ።
መሬቴን ሀብቴን አስረክባ ነገውኑ ተዚች ሀገር በራት አለች። እኔ ማየት አልፈልግም።
አይሆንም። ኧረ ተይ እንዬ እንደው እንዬ ለእኔ ብለሽ እንደው እንደዚህ አታድርጊ።
ማየት አልፈልግም። ዞር በይ።
ከተሳሳተ ተሳሳተ ነው። የተሳሳተውን ነገር ደግሞ አንተ መቀበል አለብህ።
አርግዣለሁ።
አዎ አርግዣለሁ።
አርግዣለሁ እኮ ነው ያልሽ አንቺ። እንደው በምንሽ አቅምሽ ነው እንደው አንቺ አርግዣለሁ የምትይ?
እንዴት ምን ማለት ነው? እኔ ከማን አንሼ ነው እባክህ?
በይ በይ በይ።
ከእነ ይሁዳ ነው ከማን አንሼ ነው? ሌላ ላይ ግን
ይኸውልሽ ሌላ ነገር ይኸውልሽ፣ ጥጉ ሁሉ ሰው ነው ይባላል። ይሄን ቃልሽን ማንም ጆሮ ላይ ደርሶ ባገኘው ምላስሽን ነው የምቆርጥሽ።
ቆይ ቂጣ መሰለ ልጅ እኮ ነው። ነገ መውጣቱ ይቀራል። አሁን ቢሸሸግ
ስለመውጣት ሳላባ አለመውጣቱ አይደለም የምልሽ። ተረጋጊ። አላሚያን አታበላሽ እኮ ነው እያልኩሽ ያለ ሙሉ እየሰማሽ ነው። ምንድን በቃ አንቺ ተመግብሽ ውጭ ሌላ ነገር አታስቢ። ምን በቃ ተመኝታ ውጭ ሌላ ነገር የሚታይሽ ነገር የለም። እኔም ወጣም ወርዶ ከሌታችን የምለው ነገር አይታይሽም፣ አታስቢም።
እኔ እንደሱ አልወጣኝም። እኔም እኮ ለአንተ አስባለሁ።
እንትን ነሽ፣ ፉዞ ነሽ፣ ምንድን እንትን ነሽ፣ በቃ እምፒቲ ፑክ ነሽ አንቺ። ይኸውልሽ ምን አይነት ናት? ጭራሽ እንዴት ታስቢያለሽ? አንተ ደግሞ ስነ አንተ
ደግሞ የማን ነው?
አምጪው።
የማን ነው?
ይሄ ይኸውልሽ የውብዳር ስጦታ ነው። ይሄ የተገዛላት ነው።
በቃ እሷንማ በቃ አየንህ እኮ እኛን ማን አይቶን ማን አይቶን ለእሷ ሲሆንማ
ቀስ ሰከን ነው። እየሰማሽ ነው? አሁን በዚህ ልብስ አይደለም መቅናት ያለብሽ። ገና ስንት ነገር ይጠብቅሽ ሙሉ፣ ገና ስንት ነገር ይጠብቅሻል እያልኩሽ ነው።
ብለህ ነው። ጥሩ ነው።
ሙሉ አደራሽ፣ አደራሽ፣ ሙሉ ሙሉ እየሰማሽ ነው? አደራሽ። ኋላ ሌላም ነገር ይኸውልሽ፣ በዚህ ምላስሽ ወሽክተሽ አንድ ነገር ይበላሽና ይኸውልሽ ሙሉ ነገርሽን የማበላሽው ወርድ ከራሴ
እና ቆየ ቡና ስጠኝ፣ ብር የለኝም የለኝም፣ ብር ስጠኝ።
እንደሱ ነው የሚጠየቅ።
አምጪ ሁሉን
ማንም ቢያለሽ አይነ ስብሽን ነው የማበራው ነው ያልኩሽ። ብር እምቢ አላልኩም። እሱን ጉዳይም ተረጋጊ፣ ያዡ።
አዲያውት
ሌላም ነገር እንዳትጎጂ፣ እሱንም ነገር እንዳትጎጂ ተጠንቅቀሽ ያዥ።
ሂድ ሂድ፣ ስጣት፣ ሂድ፣ እየጠበቀች ነው። ሂድላት፣ ሂድ። እንደው መከሬ ነው እንደው ነው የሚለኝ እንደው ብሎ ብሎ ደግሞ ዛሬ ልብስ ይዞላት ሄደ።
አያ እና ደህና ነው ጠፍተሃል። ስንት ጊዜያችን
ነው የሚያገናኘን እንግዲህ በተጣላ ቁጥር
እና እንጀምር እንጂ እንጀምር እንጂ አይደል? በል እስኪ አስቆማቸው።
እስቲ አዳምጡን።
እሺ
እስቲ ቀጥታ ወደ እንትን እንግባ።
አዎ እንግዲህ ሁላችንም ወደ
በዳይ ማለሽ አይደል?
አዎ እንግዲህ ይሄ ቀያችን እንደሚታወቀው የማንኛውንም ችግር ራሳችን እዚሁ ተነጋግረን እያስማማን መፍትሄ እየሰጠን ወደ ከፍተኛ ፍርድ ቤት ሳይደርስ ነው የምንቋጭ። ስለዚህ እውነት የሆነውን ተበዳይም በዳይም ታቀርባላችሁ ክሳችሁን፣ መስካሪዎችም እውነቷን ብቻ መጨመር መቀነስ የለም። እኛ ጋር እንዲህ አይነት ነገር የለም። ቀያችን ላይ ይሄ የሐሰት ነገር እንዲገባብን አንፈልግም። ከሳሽ ምንድነው በደልሽ? እስኪ አስረጅን በደልሽን፣ ስምሽን ተናገሪና።
ያው ስሜ ውበት አስረስ ነው የምባል። እኔ የተበደልኩኝ ምንድነው ከሟች ካቶ ዘለቀ አለሙ ልጅ እንደወለድኩኝና የልጁ ማሳደጊያ እሱ በህይወት ስለሌለ የሚረዳኝ ስለሌለ የልጁ ማሳደጊያ ያው ከአባቱ ንብረት እንድካፈል ነው የምል እኔ። ይሄ ነው ክሴ። እንዲሰጠኝ ከሀብቱ ተከፍሎ እንዲሰጠኝ ለልጁ ማሳደጊያ ከዘለቀ አለሙ።
ከዘለቀ አለሙ። ዘለቀ አለሙ በህይወት የለም።
የለም፣ ሙቷል።
የአንቺ ልጅ የዘለቀ አለሙ ልጅ መሆኑን ምንድነው ማስረጃው? ያለ
ማስረጃ አለኝ፣ ምስክሮች አሉኝ።
ምስክሮች አሉሽ?
አሉኝ። አዎ።
ምስክሮች እነማን ናቸው? ስማችሁን እስኪ ተናገሩ። እሺ።
ሙሉ ይባላል።
ዝማማ እያለ ዝማም ነው ያልሽኝ።
አቤት
አንቺ ነይ ወደዚህ። እናንተ ሁለታችሁ እዛ ዛፏ ጋር ተነጣጥራችሁ እሺ በሉ። ስንጠራችሁ ነው የምትመጡ። ምንድን ነው የምታውቂው ነገር?
አቶ ዘለቀ አለሙ ከሷ የወለደላትና የልጅ አባቷ መሆኑን እናውቃለን።
ተጋብቶ ነው የሚኖሩ ነው በውጭ ነው የወለደላት?
አልተጋቡም። በውጭ ወልዶላት፣ ግን በውጭ ያው ተቆራጭ ያደርግላት ነበር። ተቆራጭ ነበራት።
ምን ያክል ይሆናል ተወለደላት? አንተ የምታውቂው የልጇ እድሜ?
አንድ 9 አመት
አብሯት ቆይቷል ማለት ነው። 9 አመት
ታውቂዋለሽ አንቺ በደንብ?
አዎ፣ በአካል አውቀዋለሁ። አብሬው በልቼ ጠጥቻለሁ። ያው ከእሷም ጋር ጎረቤት ስለሆነ ይመጣል። ያው
ይሄ የተናገርሽው በሙሉ የእውነት ነው።
አዎ።
ቁጭ በይ።
ሁለተኛው ትግባ።
ነይ ማንሽ ጥራ ነይ እዚህ ጋር
ቆሚና
ምንድን ነው የምታውቂ ስለ ውበት ክስ?
የእሷ እንግዲህ እስከ ዛሬ ልጇን ከውጭ መውለዱ የታወቀ ነው። ይረዳት እንደነበረ።
እንደሚረዳት ታውቂያለሽ?
አዎ።
ሰውየውን ታውቂዋለሽ?
አዎ አውቀዋለሁ።
ዘለቀም ከውበት መውለዱን ታውቂያለሽ?
ዘለቀ አዎ፣ ዘለቀ አለሙ ይባላል። ከእሷ እንደወለደላት በውጭ ረዳት እንደነበረ።
አንድ ቤት ውስጥ ቁጭ ብሎ ተቀምጠው አንድ ላይ ነው ትዳራቸው የነበር ነው?
ትዳራቸው አይደለም፣ በውጭ ነው የወለደላት እንጂ ሌላ ትዳር ነበረው።
ስምሽ ማን ነው ያልሽኝ?
ንጹህ ዳኜ።
ቁጭ በይ። ጥራት ሶስተኛው
ሶስተኛዋ ነው በሁለቱ ይብቃል።
ትምጣስ ሶስተኛው።
ነይ ሶስተኛ ምስል።
ስምሽ ማን ነው?
ሙሉ ይታይ።
እሺ
ሙሉ ይታይ። የመጣሽበትን ታውቂያለሽ?
አዎ አውቃለሁ። ለምስክርነት ነው።
ለምንድን ነው የመጣሽ?
ለምስክርነት።
ለማን?
ለውበት።
በምታውቂውን ፍትፍት ታደርገሽ ተናገሪ።
ያው እንግዲህ ከእሷ እንደወለደለት ነው ማውቅ። እንዲው ሰውየው እንዲው
የወለደላት ማን ነው? የወለደላት
አወቀ ዘለቀ።
እሺ ጻፍ።
አወቀ ዘለቀ።
አወቀ ዘለቀ ምን አይነት ልጅ ነው?
ይመስለኝ ማለት
አጭር ነው፣ ረዥም ነው፣ ጠይም ነው፣ ቀይ ነው?
ትንሽ ታፍንጫው ሾጥ ያለ ጠይም ነው። ጠይም ያለ ነው፣ እንዲሁ ትንሽ ወፈር ያለ።
እሺ
እሺ። ልብሶቹ አዘውትሮ እሷ ጋር ውበት ጋር ሲመጣ የሚለብሳቸው ልብሶች ምን አይነት ልብሶች?
ልብስ ነው እንዲሁ እንትን ነው ሱሪ ነው የሚለብስ። እንዲሁ ምን እንዲሁ እንዴት አድርጌ ልንገር አለባበሱ
አይቀያየርም። አንድ ልብስ ናት ሁሌ።
ኦሮ ይቀያይራል።
እና ልብሶችን ከለሮችን ተምታውቂ ልብስ
ቢጫ፣ ጥቁር።
ታውቂዋለሽ በደንብ እ ታውቂዋለሽ?
አዎ አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ።
አትደንግጭ። የምታውቂውን ነገር ነው የውሸት ምስክርነት ይዘሽ ስለዚህ የምታውቂውን ነገር ሳትደናገጭ ተናገሪ።
እኔ እውነት እውነት። ኧረ አልደነገጥኩም። እኔማ
ምን አይንሽ እኛ እየጠየቅንሽ እዛ የምታይ
ከመቼ ጊዜ ጀምሮ ነው የምታውቂው ሰውየውን?
ከ10 ዓመት በበላይ ይሆናል።
ትክክለኛውን ተናገሪ። 10 ዓመት ነው ከ10 ዓመት በላይ?
10 ዓመት በላይ ወይ 11።
እና የትኛውን እንያዘው አሁን? 11 ብለን እንያዘው 10?
10 ተግማሽ።
ጻፉ 10 ተግማሽ።
አይ እሺ
ጨርሰን
እንጨርስ። ቁጭ በይ
ቁጭ በይ
ቁጭ በይ እዛው። እሺ የሟች ህጋዊ ባለቤት ተነሽ። በዚህ በጉዳዩ ላይ የምትይው ነገር ሀሳብ አለሽ? ስምሽንም ንገሪንና።
እመቤት ደባሱ እባላለሁ። የሟች የ80 ሚስቱ ነኝ። የቤት ተቀምጬ የምኖር ነኝ።
እመቤት።
አቤት።
ሟች ባለቤትሽ ካሁን ቀደም ከውጭ ልጅ እንዳለው ነግሮሻል? ያወራሽ ነገር አለ?
ኧረ የለም። እንዲያው ሌላ ነገር ደብቆኝ አያውቅም። ይህንን ግን እኔ እንዴት እንደሆነ አልነገረኝም። እሷም ያለ አንድ ቀን አልመጣችም። አንድ ቀን መጣ እንዲያው ልጁን አሳየኝ እውን ወልዶ ተሆነ ብላት በዚያው ቅልጥ ያርገኝ ብላ ቀረች። እኔ ሌላ የማውቀው ነገርም የለኝም።
ልቅሶ ላይ ሳትደርስ ቀርታ ነው።
ቀጥይ ቀጥይ፣ ተናገሪ ቀጥይ።
እኔ እንግዲህ ከዚህ በላይ ምን እናገራለሁ? እኔ ሌላ ነገር የማውቀው የለኝም። ወልጁ ተሆነ እኔ የእሱ ምትክ አይደለ ደስ ይለኛል። እኔ ሀብቱስ ቢሆን ብቻዬን ተዚህ በኋላ ምን አደርገዋለሁ? መቼስ ሌላ ባል አግብቼ የመኖርም እቅድም ምንም የለኝም። ወየው እሰይ የእሱ ምትክ መጥቶ ወየው እንኳን ልጅ ታገኘ እንጂ እኔስ ግድ የለም እኔም ቢሆን አሳድገዋለሁ። እኔ ተዚህ በላይ የምናገረው ነገር የለኝም።
ቁጭ በይ፣ እናመሰግናለን። እናቲት እንዲሁ የሆነ የሟች እናት
እንዲሁ ራሱ ልጅ ከወለደላት እንዴት መከራውን አብራ ስትከፈል
እሺ የሟች እናት አሉ? እንደው ስለዚህ ጉዳይ የሚያውቁት ነገር አለ? እስኪ እንደው ያለውትን ሀሳብ እስኪ ይንገሩን።
እኔ እንግዲህ ይሄን ያህል ዘመን ሲኖር እንዲሁ ልጅ አለኝ ብሎ እንዲሁ አንድ ቀንም እንዲሁ ተስቶት እንዲሁ ታፉ ሲወጣ ሰምቼም አላውቅም። ግን እንዲሁ እሷ ልጄ እንዲሁ ሰተት ብላ መጣ፣ የ9 ዓመት ልጅ ይዛ መጣች ቤት ተዘለቀን የወለድኩት ብላ። እኔም ልጄ እንዲሁ አንዱ ሁለት ሆነልኝ ብዬ ደስታዬ ወሰን የለውም። እና አሁን እሷ ቢመጣ እቀበላለሁ አለች እንጂ መጣ ቀድማ እኮ ለእሷ ስትነግራት እናቴ እንዲሆኑ እኮ ብላ አልነገረችኝም። ለምን ሀብት ንብረቱ እንዳይከፈልባት ስለምትፈልግ ነው እንጂ በሐሰት ነው። አሁን እዚህ ቢወልድ ምን ብላ እያለች እዚህ የምታወራ እንጂ መውለድን ወዶ አይደለም።
እሳቸው ያመኑ ይመስላል የአልማዝ የልጁ ያጫወቱት መውለዱን ከውጭ ወይም ደግሞ የነገረውት ነገር የለም?
እንደው ሆዶ ምን ይሎታል ነው ሆዶ
እሱ ምንም የነገረኝ ነገር የለም። ግን ልጁን አምጥተህ ስታሳየኝ እንዲያው ቁርጥ እሱን ነው የሚመስል። እጅ እግሩ ያየው እንደሆነ አካል እሱ ተቆርጦ ነው ቁጭ አለ እና ሳየውም ደግሞ እንደ ሆዴ ስንጥቅ ነው ያለ። አንዱ ሁለት ሆነልኝ ብዬ ደስታዬ ወሰን የለውም። እኔ
ቁጭ በሉ ቁጭ በሉ።
ማስረጃ
እንደው ማስረጃ እኛም እንደዛ እናድርግ አይሻልም?
አዎ የሚያውቁት ከሆነ ያው በፎቶ
እንግዲህ ጥራት አንደኛው
አንደኛ መስካሪ ዝማም ነሽ።
ናይስ። ሟች ከሟቹ ጋር ከዘለቀ አለሙ ጋር አብራችሁ በልታችሁ አልጠጥታችኋል ሁላችሁ አይደል መስካሪዎች?
ደርድረት።
ከዚህ ውስጥ የሟቹን ፎቶ አውጭና ትሰጭናለሽ።
ጠቁመሽ ይሄ ነው በይን።
የሟች ፎቶ የትኛው እንደሆነ አውጥተሽ አዎ ዘለቀን ዘለቀ አለሙ የሚባለውን ሟቹን
ዘለቀ። የትኛው ነው?
አንሽና አንደኛውን ይኸው ይታያል።
ምን አልታይሻል እንዴ?
እኔ እንኳን መለየት እችላለሁ።
ፎቶ እኔ ብዙም አይታየኝም። እኔ እንጃ ፎቶ ማየት አልቻልኩም።
አንዱን እንትን በይ እንጂ።
አንዱን ዘለቀ ነበር።
ነው በሐሰት ነው እንዴ የመጣሽ?
ኧረ አይደለም።
ታና የቱን ይመስላል?
ያሳስራል። ጠቁሚና አንዱን እንትን በይ።
በደንብ አልታየኛል። ብዥ ይልብኛል ብዙ ጊዜና
አስጠጊና ቆይ ላስጠጋላት። አይንሽ ላይ ጠጋ።
ለኛ ያላለብን
እንደው ይሄ ነው ብለህ
ይሄ ነው አዎ እዛች ጋር ለብቻ ቁጭ በይ እንዳትወጣ።
መሰለኝ።
እነሱማ ያዟት ያዟት፣ አስቀፈድድሻለሁ። የሐሰት ምስክር የመጣሽ ከሆነ ሁለተኛ ምስክር ነይ ተነሽ። ሟች የትኛው ነው ከዚህ ውስጥ?
ፎቶ ከዚህ ጋር
የሟቹ ፎቶ ይለያል። እኔም እለየዋለሁ እኮ።
አብረሽ በልተሽ ጠጥተሻል? አንቺ በደንብ አውቀዋለሁ ስላልሽ ጠቁሚ።
በልቻለሁ፣ ጠጥቻለሁ። አውቀዋለሁ።
የቱ ነው?
ይሄ ነው መሰለኝ። ይሄ ነው።
የቱ? ይሄኛው?
እዛ ጋር አንቺ አብረሽ
እዛች ጋር እዛች ጋር እንዳትወጣ ያዛት፣ ነግሬሻለሁ። እዛ ወስጄ 20 ዓመት ነው የማስፈርድብሽ። አጭበርባሪ። ሶስተኛ ምስክር ነይ። የሟች ፎቶ የትኛው ነው ከዚህ ውስጥ?
ግን ፎቶና በአካል አይመሳሰልም። ምንም ያዚህ የለም።
እዩ እንጂ የትኛው?
አትቀላቂው። የዘለቀን ፎቶ አብረሽ በልተሽ ጠጥተሽ ጎረቤት ነን ብለሻል አይደል?
አይመሳሰልም።
ይኸው ከዚህ ውስጥ አንዱን ጠቁሚ።
አይመሳሰልም። ይሄ መሰለኝ
መሰለኝ አይደለም፣ ትክክለኛ ተናገር። እሱ ነው ዘለቀ።
ይሄ ነው ሸሚዚቱ ሁላ
ይሄ ነው ነው አይደል?
እዛ በል እንዳትወጣ፣ ሶስተኛ ነው
እንዳትወጣ ያዛት። አዎ እንዴት ነው
እያያቸው
እንዴት ነው ጎበዝ? እያያችሁ ነው። እንዴት አይነት ነገር ነው? የሐሰት ምስክር ማነሽ? ከሳሿ ውበት ተነሽ ተነሽ። እስኪ ነይ እስኪ አውጭ የባልሽ የልጅ አባትሽ ፎቶ የትኛው ነው?
የልጅ አባትሽ
እንዴት ነው?
ቁጭ በሉ
ይሁን ይሄ ይሆናል።
የለም
ይሆናል አይደለም፣ ትክክለኛውን ተናገሪ።
ኧረ አይደለም።
የልጅሽን አባት እንዴት አታውቂም? ምስክሮች እስቲ ይደናገሩ። አንቺ
የሆነ ሰውዬ ግን የሆነ
ፎቶ አለው።
አይ ይሄ እንኳን ሸምገል ብሏል እዚህ ላይ እንኳን ይሄ ነው መሰለኝ፣ ይሄ ነው።
የወለድሽለትን አታውቂም? ቁጭ በይ አንቺ፣ ቁጭ በይ እዚሁ ታች ላይ ቁጭ።
ከሳሽም መስካሪም የሐሰት ነው።
ሁሉም
ግቡ፣ አስገባቸው። ሶስቱም ምስክሮች ግቡ።
አትቀመጡ፣ ቁሙ፣ ተቀመጡ። መሰለኝ
እንግዲህ
ተሰደሩ እዛሽ ጋር ዝም አንደኛ ምስክር እዛ ጋር እንደ አመሰካከል
እንግዲህ የግራና ቀኙን አቤቱታ በሚገባ አጢነናል። የምስክሮችንም የምስክር ቃል አድምጠናል፣ ሰምተናል። ግራና ቀኝም እኛ ተወያይተናል።
በዚህ መሰረት እንደሚታወቀው እኛ ቀዬ ውስጥ የሐሰት ምስክርነት፣ በሐሰት የተቀነባበረ ክስ፣ ሆነ ተብሎ ዓላማ ይዞት የሚደረጉ ማንኛውም የሐሰት ክሶችና ምስክርነት በቀያችን ውስጥ ከእድር፣ ከማህበር፣ ከእቁብ ያሳግዳል። ይሄን ሁላችሁም ታውቃላችሁ። ቁጭ በሉ እናንተ አሁን ቁጭ በሉና ቀጣይ የምንነግራችሁ እንነግራችኋለን። ስለዚህ የከሳሽ አቤቱታም የተከሳሽም የምስክሮችን ቃል እንዳጤን ነው። አቶ አያ ሲሳይ ሀሳብ ይሰጥበትና ወደ ፍጻሜያችን እንመጣለን።
ሀሳብ የምሰጥ እኛ ቀያ ላይ ማለት ነው በሐሰት የመሰከረ እዚህ ላይ ስንት ጊዜ ነው እንግዲህ የምንሸመግል፣ ስንቴ ነው ያጠፋንም ተበዳይንም እየተከካስን እንትን የምንልበት፣ ደንቡንም ህጉንም ታውቁታላችሁ። በሐሰት የመሰከረ ከማህበር ከሰንበቴ ራሱ ጭስ እሳት ከመጫጫት ጀምሮ እንትን ይላል ያስቀጣል። ሁለተኛ ደግሞ ሰውየው በሌለበት ይህን ዓለም በተሰናበተበት በሟች ንብረትን በመፈለግ ከሳሽም እናንተ ምስክሮች በሐሰት ስለመሰከራችሁ በሌለ ፎቶ ላይ አለ ብላችሁ ስለጠቆማችሁ ቀያው በሚፈርደውና እኛ ሽማግሌዎች በወሰንነው ትቀጣላችሁ። ያም ደግሞ ሆኖ የምንቀጣችሁ ቢያንስ ከ20 ዓመት በላይ ያለ አማኮሮ ያለ ምንም ነገር ያስቀጣል ይሄ ወንጀል። ስለዚህ
ይሄ ነገር ውሸት ነው የምትሉኝ?
አዎ።
ቁጭ በይ።
ቁጭ በሉ፣ ቁጭ በይ፣ ቆይ፣ ቁጭ በሉ፣ ቁጭ በሉ።
እንግዲህ ይታይልኝ።
አሁን የምናደርገው ቆይ ቆይ፣ ቁጭ በይ፣ ቁጭ በሉ፣ ቁጭ በሉ እንጂ አታደናቅፉን፣ አታደናቅፉን።
ተረጋጊ።
ቆዩ።
እንዴት ውሸት?
ችሎት እያደናቀፍ ጥለን እንሂድ እንደኛ ተው፣ ቆይ ዝም ቁጭ በሉ። አሁን
አንቺ ቁጭ በይ ተበዳይ።
አሁን
ታያለሽ እንዬ ታያለሽ።
ቁጭ በይ።
ተረጋጊማ፣ ቆይ።
አንቺ ደግሞ የሰው ንብረት ያለ አቅምሽ በመፈለግ በሐሰት ሳትወልጂ ወለድኩ ብለሽ በመጠየቅና እንትን በማለትሽ ከነሱ እጥፍ የሚያስቀጣሽ አንቺ ነው።
የሁላችሁንም አይተናል። እኛ አሁን እውነቱን አውጡት። በተለይ መስካሪዎች እውነቱን አውጡ። ከማህበር ከእድር ከእቁብ ነው የምትገለው። ተናገሪ።
እኔ ከነበርኩበት ከምሰራበት ነይ ብሎ አምጥቶ መስክሪልኝ እንዲህ እንዲህ ላረግ ነው ብሎ ያለኝ እሱ ነው።
ማን?
እሱ ባለው። አዎ።
ቆይ እስቲ ቆይ ቆይ ቆይ
እኔ በፍጹም አላውቃትም። እኔ ካለ ዛሬ ውጭ አላውቃትም።
እኔም እንደዛ
እመቤት ታውቂያለሽ፣ እኔ ላንቺ ምን እንደሆነ
ቆይ ቆይ፣ ችሎት አታደናቅፍብን።
ማላውቃትም። ስም ማጥፋት
እሱ ነው ወስዶ ሻይ ቤት መካክሮ እንድትመሰክርልን ብሎ እንጂ
ማን ነው
እኔ በፍጹም እንደውም ሻይ ቤት ገብቼ እኔ ተተፈጠርኩ እስካሁን አላውቅም።
አላውቅም። የነገረን እሱ ነው።
እንግዲህ ማን
ካለ ዛሬ አላውቃቸውም።
ያውቀው ነገር ስም የነገረን እሱ ነው።
እሱ ባለው ዛሬ ነው ልጄን የገደልከው።
አላውቃቸውም።
ዛሬ ነው ልጄን የገደልከው።
ቆይ ቆይ ቆይ
ዛሬ ነው የገደልከው።
እያልማዝ ቆይ እስቲ ከሳሿ ተነሱ።
እስቲ ቆይ፣ እስቲ ቆይ ሳትናገር
ግን ምን ያህል ሊያስቀጣሽ እንደሚችል ታውቂያለሽ? ምን ያክል እንደሚያስቀጣሽ?
ምን አድርጌሽ ነው?
እድሜሽን በሞላ እስር ቤት ነው የምትገቢ።
ምን በድዬሽ ነው?
ምን አረግንሽ? ምን አርገንሽ ነው እናቴ?
ምን ተናገሪ፣ አሁን እውነቱን አውጪ።
ፊት ተናገሪ።
እኔ እንግዲህ እውነቱን ተናገር ካላችሁኝ ይሄ የተባለው ሁሉ ሐሰት ነው፣ ውሸት ነው። ይሄ ሟች የተባለውን ሰውዬም ምኑንም አላውቀውም።
እና ከየት አምጥተሽ ነው የከሰሽ?
ምን ያው ገንዘብ ነውና አታለለኝና ገንዘብ እሰጥሻለሁኝ ጥሩ ገንዘብ እናገኛለን።
ማነው አታለዩ?
ሟቹ ጥሩ ንብረት ነበረው፣ ልጅ ግን የለውም። እና የሟቹ እናት ደግሞ ልጅ ትፈልጋለች። የእሱ ልጅ ነው ከተባለች ሙሉ ንብረቷን ሰንጥቃ የምትሰጥ እና ማሳድግበት ብለሽ ሂጂና በሀገር ሽማግሌ መጀመሪያ ሚስቴ ሄደሽ አንገራግሪያት፣ ኋላ ደግሞ በሀገር ሽማግሌ ሂጂና ክሰሻት ብሎ መንገድ የሰጠኝ እሱ ነው።
ማን ነው?
ምንም
ይዤ የመጣሁትም ልጅም የእሱ ነው። ከእሱም ወልደው ነው።
ከማን?
የእሱ ባለው።
እሱ ባለው።
ምንም ነገር የለም።
አጠገቤ ትቀመጣለህ። ቁጭ በል ቁጭ በል፣ የት እንዳትሄድ እንዳትወጣ።
ገደልከኛ! እንዴት ገደልከኛ? እንዴት ገደልከኛ? እና በሌለህበት እጅ